እንደገባን ወይ ደግሞ ሰው ልብ መድረሱን የምናየው እናንተን ተሳትፎ ስንመለከት ነው። ውስጣችሁ እንደቀረ የምናስበው እና ስለዚህ ሀሳባችሁን ማካፈል፣ ውይይት ሲደረግ የገባችሁን ነገር መናገር ምን ያህል ሀሳብ ውስጣችን እንደገባ የምንግባባበት ስለሆነ ሁላችሁንም አደራ እላለሁ። በማስተዋል እያዳመጥን እንድንግባባ፣ እንድንመካከር፣ እንድንማማር ነው አደራ የምለው። እግዚአብሔር የተመሰገነ ይሁን። ዛሬ ከምናየው ከሐዋርያት ስራ ካነበብነው ከታላቁ መጽሐፍ ከቅዱሱ መጽሐፍ ውስጥ ነው። ዛሬ አንድ ሀሳብ ይዘን በዛ ላይ ደግሞ ለኑሯችን ለሕይወታችን የሚሆነውን ነገር የምናወራው። ክፍሉ ያለው ሐዋርያት ስራ ምዕራፍ 27 ላይ ነው። ታሪኩን አነብላችኋለሁ። ከዛም ደግሞ አጭር story እነግራችኋለሁ። በዛ story ውስጥ የምንማረው ዛሬ ልንይዝ የፈለግነው ነገር አንድ ነገር አለ እና ያንን ማስታወሻ ይዛችሁ በዚህ ውስጥ ደግሞ ራሳችሁንም እንድታዩ ፈልጌ ነው። ራሳችንን በምናይበት ሰዓት fix የምናደርገው የምናስተካክለው በሕይወታችን ላይ ሊደረግ ያለ ነገር ስላለ በዛ መሰረት መማማሩ መልካም ስለሆነ ለሁላችሁም ይሄን አደራ እላለሁ። የእግዚአብሔርን ቃል ከማንበቤ በፊት እጸልይና ወደ ዕለቱ መልእክት አልፋለሁኝ። እግዚአብሔር ስም የተባረከ ይሁን። የረዳህን፣ ያገዝከን፣ ጉልበት የሆንከን፣ አቅም የሆንከን በማለዳው ላይ ጌታ እግዚአብሔር አምላካችን ሆይ፣ ጌታ ሆይ በትውልዱ ላይ ተጽዕኖ እንድናመጣ በውስጣችን ቃል ያስቀመጥክ፣ የባረክከን፣ የጠራህን፣ የመረጥከን ደግሞም አምላካችን ሆይ ስራህን በእኛ ልትፈጽም የወደድክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም የሰጠህንን ጌታ እግዚአብሔር አምላካችን ሆይ አስተውለን እንድንሰራ ደግሞም ጌታ እግዚአብሔር ዛሬ በዚህ በምታስተምረን ቃል ውስጥ፣ በምትነግረን ምክር ውስጥ፣ በምትነግረን ጥበብ ውስጥ እግዚአብሔር አምላካችን ሆይ ብዙ ነገሮች የምናይበት መነጽር እንድትሰጠን፣ በመንፈሳዊ መነጽር ነገሮችን እንድናይ እግዚአብሔር አምላካችን ሆይ ታጥቀን ወገባችን የታጠቀ እንዲሁም ጌታ እግዚአብሔር አምላካችን ሆይ አስተዋዮች እንድንሆን ጌታ እግዚአብሔር አምላካችን ሆይ እነሆ የውስጥ ዓይናችን እንድትከፍት እንጸልያለን። አንተ ታማኝ ነህ ጌታ እግዚአብሔር ሆይ ለታመኑብህ ጌታ ለሚታመኑብህ ሁልጊዜ ጌታ እግዚአብሔር ሆይ ቃልን የማትሽር የታመንክ ነህ አንተ ጌታ እግዚአብሔር አምላካችን ሆይ ሲፈልጉ የምትገኝ አምላክ ነህ። እግዚአብሔር አምላኬና አባቴ ሆይ በጌታ በኢየሱስ ክርስቶስ በቃል እንዳልከው ፈልጉኝ እገኛለሁ ያልክ አንተ ነህና ዛሬ በዚህ ማለዳ በዚህ እውቀት ውስጥ አንተን እንፈልግሃለን። አንተም ተገኝልን። መንፈስ ቅዱስ በመካከላችን ሆን፣ ሕዝብህን አስተምር፣ ሕዝብህን ጌታ እግዚአብሔር ገስጽ፣ ሕዝብህን ጌታ እግዚአብሔር አምላክ አስታጥቅ። ጌታ እግዚአብሔር ሆይ ከሕይወታችን ላይ የሚነቀለው እንዲነቀል፣ የሚተከለው እንዲተከል በዚህ በቃልህ በኢየሱስ ክርስቶስ ስም እንድንጽናናና እግዚአብሔር አምላካችን ሆይ እንደውም እግዚአብሔር አምላካችን ሆይ ያንተን ቃል እንድንታጠቅ ይህ ቀን ጌታ እግዚአብሔር ሆይ ለእኛ የበረከት ቀን ይሆንልን። እግዚአብሔር ለሚሰሙ ሁሉ የተባረከ ይሁን፣ ቃሉን የሚሰሙ ሁሉ የተባረከ ይሁን። ስለ ሁሉ ተመስገን። እኔንም ስለምትረዳኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም እህቴን ኢያኤልን ባርካት። ጌታ እግዚአብሔር ሆይ አምላካችን ሆይ እናመሰግንሃለን። ከፍ ከፍ በል በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ዛሬ ከእናንተ ጋር የማየውን ክፍል ቀጥታ ወደዛ ሀሳብ ሄድና እናያለን። ጌታ ይመስገን። እንግዲህ አንድ ነገር እንድታስቡ እፈልጋለሁ። በዚህ በምናነበው ምዕራፍ ውስጥ ምን እንዳስብ ለመናገር እንዳሰብኩኝ ወይ ደግሞ ዛሬ እንድንማማር የፈለግኩትን ሀሳብ በዚህ ውስጥ አለ። ጥሩ መነሻ ስለሚሆነን ነው የምናነበው። እየተጓዙ ያሉ ሰዎች ነው፣ መንገድ ላይ ያሉ ሰዎች ነው። የገጠማቸውን ነገር እንመለከታለን። በገጠማቸው ውስጥ የተወሰደ action አለ። እኛ እንግዲህ የጌታ ልጆች ደግሞ የ action ሰዎች ነን። ስለዚህ በዚህ ውስጥ ማንን መምሰል አለብን? በዚህ ጉዞ ውስጥ ከምንማረው አንዱ አርዕስት ዛሬ የምናየው ኃላፊነትን መውሰድ የሚለው ነው። ኃላፊነት መውሰድ ቀላል ይመስላል። ኃላፊነት መውሰድ የመሪነት ብቻ ጸጋ አይደለም። ኃላፊነት መውሰድ በቤተሰብ፣ በትዳር፣ በልጆች እንዲሁም በቤተ ክርስቲያን በእያንዳንዳችን በየዕለቱ በምናደርገው ጉዳይ ውስጥ ኃላፊነት ጋራ face እናደርጋለን። ያን ኃላፊነት እንዴት እንደምናስተናግደው እንግዲህ እኛ ነን የምናውቀው። ስለዚህ በዚህ ብዙዎቻችን የምንጎዳበትን ጉዳይ አንስተን ነገር ግን በዚህ ውስጥ አንድ ትልቅ ነገር benefit እንድናደርግ ነው አሁን አደራ የምላችሁ በዚህ ውስጥና ወደ ቀጥታ ወደ ንባቡ አልፋለሁኝ። ጌታን ይመስገን።
The conference is now in presentation mode. Your line is muted.
የጳውሎስ ጉዞ ወደ ሮሜ። ወደ ኢጣሊያም በመርከብ እንሄድ ዘንድ ተቆረጠ። ጳውሎስንና ሌሎችን እስረኞችን የአውግስጦስ ጭፍራ የነበረ ዩልዮስን የሚሉትን የመቶ አለቃ አሳልፈው ሰጧቸው። በእስያም ዳርቻ ወዳሉት ስፍራዎች ይሄድ ዘንድ ባለው በአድራሚጤስ መርከብ ገብተን ተነሳን። የመቄዶንያው ሰው የሆነ የተሰሎንቄው አርስጥሮኮስ ከእኛ ጋር ነበረ። በነገውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበሉ ዘንድ ወደ ወዳጆቹ እንዲሄድ ፈቀደለት። ከዚያም ተነስተን ነፋሱ ፊት ለፊት ነበርና በቆሮንቶስ ተሰግነን ሄድን። በኪልቅያና በጵንፍልያም አጠገብ ያለው ባህር ከተሻገርን በኋላ በሉቅያ ወዳለ ወደ ሙራ ደረስን። የመቶ አለቃውም በዚያ ወደ ኢጣሊያ የሚሄድ የእስክንድርያውን መርከብ አግኝቶ ወደ እርሱ አገባን። ብዙ ቀንም እያዘገምን ሄደን በጭንቀት ወደ ቀኒዶስ አንጻር ደረስን። ነፋስም ስለከለከለን በቀርጤስ ተተግተን በስልሙና አንጻር ሄድን። በጭንቅም ጥግ ጥጉን አልፈን ለላሴያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን። ብዙ ጊዜም ካለፈ በኋላ የጦም ወራት አሁን አልፎ ስለነበር በመርከብ ለመሄድ አሁን የሚያስፈራ ነበርና ጉዞ ከበደ። እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁኝ። ጥፋቱም በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃውም ግን ጳውሎስ ከተናገረው ይልቅ የመርከብ መሪውን የመርከቡን ባለቤት ያምን ነበረ። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ የሚበዙቱ ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፊንቄ ወደሚሏት ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዚያ እንዲነሱ መከሩ። ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ። በቀርጤስም አጠገብ ጥግ ጥጉን አለፉ። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት አውሎ ነፋስ ከዚያ ወረደባቸው። መርከቡም ተነጥቆ ነፋሱን ሲቃወም መሄድ ስላልቻለ ለቀነው ዝም ብለን ተነዳን። ቄዳ የሚሏትም ደሴት የተገንን ደሴት ታንኳይቱን ለመግዛት በጭንቅ ቻልን። ወደ ላይም ካወጧት በኋላ መርከቡን በገመድ አስታጥቀው አጸኑ። ስርቲስም ወደሚሏት ወደ አሸዋ እንዳይወድቁ ፈርተው ሸራውን አውርደው እንዲሁ ሰነዱ። ነፋሱም በርትቶ ሲያስጨንቀን በማግስቱ ከጭነቱ ወደ ባህር ይጥሉ ነበረ። በሦስተኛውም ቀን የመርከቡን ዕቃ በእጃችን ወረወርን። ብዙ ቀንም ፀሐይን ከዋክብትንም ሳናይ ትልቅም ነፋስም ሲበረታብን ጊዜ ወደፊት እንድናለን ለማለት ተስፋ ሁሉ ተቆረጠ። ሳይበሉም ብዙ ቀን ከቆዩ በኋላ ያን ጊዜ ጳውሎስ በመካከላቸው ቆሞ እንዲህ አለ። እናንተ ሰዎች ሆይ፣ ሰምታችሁኝ ቢሆን ኖሮ ከቀርጤስ እንዳትነሱ ይህንንም ጥፋትና ጉዳት እንዳታገኙ ይገባችሁ ነበር። አሁንም አይዟችሁ ብዬ መክራችኋለሁ። ይህ መርከብ እንጂ ከእናንተ አንድ ነፍስ እንኳ አይጠፋምና። የእርሱ የምሆንና ደግሞም የማመልከው የእግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበርና፣ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል። እነሆም እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደ ተናገረኝ እንዲሁ እግዚአብሔርን አምነዋለሁ። ነገር ግን ወደ አንዲት ደሴት እንድንወድቅ ያስፈልገናል። በ14ኛውም ሌሊት በአድሪያ ባህር ወዲህና ወዲህ ስንነዳ መርከበኞቹ የእኩለ ሌሊት ወደ አንድ ምድር የቀረቡ መሰላቸው። መለኪያ ገመድም ቢጥሉ 20 በሰው ቁመት አገኙ። ጥቂትም ቆይተው ሁለተኛ ቢጥሉ 15 በሰው ቁመት አገኙ። ድንጋያማ ወደ ሆነ ስፍራ እንዳይወድቁ ፈርተው ከመርከቡ በስተኋላ አራት መልህቅ አወረዱ። ቀንም እንዲሆን ተመኙ። መርከበኞቹም ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልህቅ መጣል እንዳላቸው አማካኝተው ታንኳይቱን ወደ ባህር ባወረዱ ጊዜ ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ በመርከቡ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። ያን ጊዜ ወታደሮቹ የታንኳይቱን ገመድ ቆርጠው ትወድቅ ዘንድ ተዋት። ቀንም ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉንም ይለምን ነበረ። እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀበሉ ጦማችሁን ከሰነበታችሁ ዛሬ 14ኛ ቀናችሁ ነው። ስለዚህ ምግብ ትበሉ ዘንድ እለምናችኋለሁ፣ ይህ ለደህንነታችሁ ይሆናልና ከእናንተ ከአንዱ የራሱን ጠጉር እንኳ አትጠፋምና። ይህንም ብሎ እንጀራን ይዞ በሁሉ ፊት እግዚአብሔርን አመሰገነ። ቆርሶም ይበሉ ዘንድ ጀመሩ። ሁሉም ተጽናንተው ራሳቸው ደግሞ ምግብ ተቀበሉ። በመርከቡም ያለን ሁላችን 276 ነፍስ ነበርን። በልተውም በጠገቡ ጊዜ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉት።
ይህ በሐዋርያት ሥራ ምዕራፍ 27 ላይ የሚገኝ ታላቅ ታሪክ ነው። የዚህ ታሪክ ዋነኛ ማዕከለኛ የታሪኩ መሰረት፣ የታሪኩ ቅመም፣ የታሪኩ ጉልበት ሐዋርያው ጳውሎስ ነው። ማዕረጉ እስረኛ ነው። የሚናገረው ግን የመርከቡ ኃላፊዎችንና የመርከቡ መሪዎችን እንዲሁም እስረኞችን የያዙ ስልጣን ያላቸው ወታደሮችን ነው። ስልጣኑን ሳይወት እስረኛ ነው። በስፍራው ቦታ ግን ከወሰደው ኃላፊነት የተነሳ የሱ position የነሱ position ሆኗል። የነሱ position ደግሞ የሱ position ሆኗል። ቦታ ተቀያይረዋል። ኃላፊነት እንዴት ግሩም ነው! የመጀመሪያው ሰው በኤደን ገነት ሲቀመጥ የተሰጠው ኃላፊነት ነው። ኃላፊነቱን እሱ አይወጣ እንጂ የተሰጠው ግን ከአምላኩ ከእግዚአብሔር ነው። ኃላፊነቱን በጊዜው እና በሰዓቱ የተወጣ ሰው ሕይወቱ ያማረ ይሆናል። የሚኖረው ለእሱ ብቻ አይሆንም፣ ለሌሎች እንጂ። ለሌሎች የተትረፈረፈ ሕይወት ይኖረዋል። ኃላፊነት የሚወሰደው በብዙ አቅጣጫ ነው። ጳውሎስ ኃላፊነት የወሰደው በሚሄድበት በጎዳናው ላይ ነው፣ በመንገዱ ላይ ነው፣ ባገኘው ቦታ ላይ ነው፣ ባገኘው በገጠመው መንገድ ላይ ነው። ሰዎች ወጥመድ ውስጥ በገቡ ጊዜ ኃላፊነት ያላቸው ሰዎች መብት ያላቸው። ኃላፊነት መውሰድ የመሪነት አንዱ ባህሪ ነው። ኃላፊነት መውሰድ የእግዚአብሔር ልጆች የተሰጠ ትልቅ ስጦታ ነው። ለብዙዎች የምንትረፈረፍበት መንገድ ነው። ኃላፊነትን መውሰድ ከእግዚአብሔር የሚሰጠው ሞገስ አለ። በአንድ ወቅት እንደዚህ ሆነ። አራት ሰዎች አውሮፕላን ተሳፍረው ጉዞ ጀመሩ። ታሪኩ የሆነው አየር ላይ ነው፣ አማራጭ በሌለበት ስፍራ። አውሮፕላኑ ከተወሰነ ጊዜ በኋላ ስለሚከሰከስ ሕይወታቸውን ለማዳን አራቱም አይነት ሰዎች በአውሮፕላን ውስጥ ያሉት ወዲያው እርምጃ መውሰድ ነበረባቸው። እርምጃው ያለውን ፓራሹት ይዞ ወደ ምድር መውረድ ነው። በአውሮፕላን ውስጥ ያለው ፓራሹት 3 ነው፣ እነሱ አራት ናቸው። ስለዚህ የመጀመሪያው ሰው ዶክተር፣ ሁለተኛው ደግሞ እውቅ የሆነ lawyer፣ ሶስተኛው ካህን፣ አራተኛው ደግሞ ተማሪ ነበሩ። እነኚህ አራቱ ሰዎች አውሮፕላን ውስጥ ነው ያሉት። ስለዚህ በተሰጣቸው ጥቂት ሰዓት ውስጥ ሕይወታቸውን ለማዳን ሁሉም ኃላፊነት መውሰድ ነበረባቸው። የመጀመሪያው ዶክተር ከሁሉ ቀድሞ ምድር ላይ ብዙ ሰዎች እኔን ስለሚጠብቁኝ አለ፣ ቀልጠፍ ብሎ፣ እኔ ከሁላችሁ ቀድሜ መሄድ አለብኝ። ምድር ላይ በጣም አስፈልጋለሁ። ብዙ በሽተኞች አሉ፣ ብዙ ማድነው ሰው አለ ብሎ ሙያውን አመካኝቶ አንዷን ፓራሹት ወስዶ ከአውሮፕላን ወረደ። ነፍሱን ለማዳን ወደ ምድር ሄደ። ሶስት ቀሩ። ሶስቱም ተፋጠጡ። የመጀመሪያው lawyer ነው፣ ሁለተኛው ካህን ነው፣ ሶስተኛው ተማሪ ነው። Lawyer ኡ ከካህኑና ከተማሪው ቀደም ብሎ ዶክተሩን እንዳየ ሁሉ እኔም ብዙ ጉዳዮች፣ ቀጠሮዎች አሉኝ፣ የብዙ ሰዎችን case ይዣለሁ፣ የፍርድ ቤት ቀጠሮች አሉኝ። እኔ ካልሄድኩ ብዙ ሰዎች ለእስር ይዳረጋሉ ብሎ ሙያውን አመካኝቶ ራሱን ወዶ እንደ በፊቱ ዶክተር እሱማ አንዷን ፓራሹት የመሰለውን ብድግ አድርጎ ጉዞ ይጀምራል። ከአውሮፕላን ይወጣል። ሁለቱ ቀሩ፣ ካህኑና ተማሪው። ተማሪው ወጣት ነው። ይተያዩ ጀመር። ካህኑ ቀደም ብለው እንዲህ አሉ፣ ልጄ ሆይ አንተ ገና ልጅ ነህ፣ እኔ ደግሞ ኑሮን ብዙ ኖሬያለሁ። ስለዚህ አንተ ያልኖርከውን ኑሮ እኔ ስለኖርኩኝ እኔ ግድ የለም እዚሁ እቀራለሁ። አንተ ግን የቀረችዋን ፓራሹት ይዘህ ገና ብዙ ልትኖር ይገባሃልና ልጅ ነህና አንተ የቀረችዋን ፓራሹት ይዘህ ውረድ አሉት። ተማሪው መለሰና ካህኑን እንዲህ አላቸው፣ አባቴ ሁለታችንም መውረድ እንችላለን። ስለሰጡኝ እድል አመሰግናለሁ። ነገር ግን ሁለታችንም እኮ መውረድ እንችላለን። ያለው እኮ አንድ ፓራሹት ነው አሉት ካህኑ። የለም፣ ቅድም ዶክተሩና lawyer ኡ ሲያመልጡ ጠበቃውም ዶክተሩም የሄዱት የመጀመሪያው ጠበቃ የመጀመሪያው ዶክተር ፓራሹት ይዞ ሄዷል። ሁለተኛው ግን ፓራሹት መስሎት ይዞት ሄደው የኔን የትምህርት ቤት backpack ኤን ነው፣ ቦርሳዬን ነው አላቸው። ለካ ፓራሹት ይዞ መስሎት ይዞት ሄደው የተማሪውን ቦርሳ ነበረ። ነፍሱን አላዳነም። ስለዚህ እሳቸውም ገርሟቸው ሁለቱም አንዳንድ ፓራሹት ይዘው ወደ ምድር ወርደው ራሳቸውን አዳኑ። ከዚህ ታሪክ ውስጥ የምንረዳው ትልቅ ነገር የሚቀርልን ቅድም በሐዋርያት ሥራ ምዕራፍ 27 እንዳነበብነው በችግር ውስጥ ኃላፊነት የሚወስዱ ሰዎችን እናያለን። ካህኑ እንደ ክህነታቸው ኃላፊነት ወሰዱ። ስለ ወጣቱ ራሳቸውን አሳልፈው ሰጡ። ኃላፊነት በመውሰዳቸው ኃላፊነት የሚወስድ ሰው ደግሞ እግዚአብሔር ከእሱ ጋር ነው። ኃላፊነት የሚወስድ ሰው risk ንም ወስዶ ነው፣ ለሌላው አስቦ ነው፣ ስለሌላው ሕይወት ግድ ብሎት ነው። ዶክተሩና ጠበቃው ስለ ራሳቸው እንጂ ስለ ሌሎች ግድ አልነበራቸውም። ኃላፊነት የሚወስዱ ሰዎች አልነበሩም። ካህኑ የወሰዱት ኃላፊነት ግን ሕይወታቸውን ለማትረፍ እግዚአብሔር ያዘጋጀላቸው አንዱ መንገድ ነበር። ኃላፊነትን መውሰድ ሌላውን ያተርፋል። ምን ያህል ኃላፊነት እንወስዳለን? በግል ሕይወታችን፣ በቤተ ክርስቲያን፣ በትዳራችን፣ በልጆቻችን ኃላፊነት በመውሰድ የሚታወቁ ብዙ መሪዎች አሉ። ከመሪዎች አንዱ እኛ ባለንበት ዘመን በጥቂት ዓመታት በፊት መሪ የሆኑ ባራክ ኦባማ የተባሉ African American የመጀመሪያው ጥቁር ፕሬዚዳንት ነበሩ። አንድ የሚታወቁበት ባህሪ ይኖር አላቸው። ብርቱ ጎናቸው የሚባል አንድ ክስተት በግዛታቸው በሚሆንበት ሰዓት፣ ጥፋትም ሆነ ማናቸውም ክፋት በሚሆንበት ሰዓት ወጥተው የሚወስዱት እርምጃ ይሄንን ኃላፊነቱን ወስጃለሁ ይላሉ። ከዛ ብዙ የሚራገበውን ብዙ የሚነፍሰውን news ብዙ የሚተቸውን ትችት ጸጥ ያደርጉታል። ኃላፊነት መውሰድ አንዱ የመሪነት ክህሎት ነው። በዚህ የተነሳ ብዙዎች ኃላፊነት ከሰዎች ከወሰዱ በኋላ የሚባል ነገር የለም። ነገሮችን እዛው መትጋት ማቆም የሚቻለው ሰው ኃላፊነት ሲወስድ ነው። ኃላፊነት ግን ወሳጅ ሲጠፋ ወሬው ብዙ ነው፣ ብዙ ትችቶችም አሉ። ኃላፊነት የሚወስደውን ሰው ፍለጋ አንዱ የመሪነት ክህሎት ይሄ ነው። በእግዚአብሔር ልጅነታችን ሁልጊዜ ኃላፊነት መውሰድ ጥበብ ነው። ቀደም ሲል በታላቁ መጽሐፋችን መጽሐፍ ቅዱስ ውስጥ ያየነው ታሪክ ኃላፊነቱን የወሰደው ሰው ቦታው አልነበረም። የመርከቡ ባለቤት አለ፣ የመርከቡ ካፕቴን አለ፣ እንዲሁም ይህን ሁሉ እስረኛ የያዙ ወታደሮች አሉ። ኃላፊነት የሚወስዱ ሰዎች ግን ይህን ሁሉ ጥሰው ከላይ ይሆናሉ። ኃላፊነት የሚወሰደው ከታች ወደ ላይ ነው። ኃላፊነት ለመውሰድ ማስተዋል ይጠይቃል። ኃላፊነት ለመውሰድ ግራና ቀኝ ማየት ይፈልጋል። ኃላፊነት ለመውሰድ እግዚአብሔር አምላክን ማወቅ ያስፈልጋል። ኃላፊነት ለመውሰድ እግዚአብሔርን መታመን ያስፈልጋል። ጳውሎስ ራሱ እንዳነሳልን ከዚህ በፊት መጀመሪያ ገና ስንነሳ ሰምታችሁኝ ቢሆን ኖሮ ብሎ ተናግሯል። ብዙ ሰዎች እዚህ ንግግር ላይ ይቀራሉ። ጳውሎስ ግን እዚህ ንግግር ላይ አልቀረም። ችግሮች ሲከሰቱ፣ አንዳንድ challenge ኦች በሚወጡበት ሰዓት አንዳንድ ሰው ኃላፊነት የሚወስድ መስሎ ልክ እንደ ጳውሎስ ተነስቶ እንደዚህ ብያችሁ ነበር፣ እንግዲህ የራሳችሁ ጉዳይ ብሎ ይዘጋዋል። ጳውሎስ ግን እንደዚህ ብያችሁ ነበር ካለ በኋላ አይዟችሁ የሚል ቃል ይቀጥላል። ይማሩ ዘንድ ከነገራቸው በኋላ ወዲያውኑ ኃላፊነት ይወስዳል። እንደዚህ ብያችሁ ነበር፣ ነገር ግን አሁንም አይዟችሁ፣ ትላንት ማታ ከኔ ጋር አጠገቤ የነበረ ጌታ ከእናንተ አንድም ሰው ምንም እንደማይሆን ከጸጉራችሁ አንዷ እንኳን እንደማትወድቅ ተናግሮኛል ብሎ የታመነውን ጌታ ለሌሎቹ ይታመኑ ዘንድ ነገራቸው። ኃላፊነት መውሰድ ወንጌል መስበክ ጭምር ነው። የሚያምነውንና የተደገፈውን አምላክ ለሌላው ነገረ። የሚናገረው አምላክ እንዳለ ምንም ስለ እግዚአብሔር የማያውቁ ሰዎች ፊት ይህንን ጌታ አስተዋወቀ። ለካ የሚናገር ጌታ አለ፣ ለካ ተናግሮ የሚመልስ ደግሞ ሲጠይቁት የሚመልስ አምላክ አለ ብለው እንዲሉ ብዙ በማያምኑ ሰዎች መካከል ስለ አምላኩ መሰከረ። ኃላፊነት መውሰድ ስለ ጌታ የምንመሰክርበት ጥሩ አጋጣሚ ነው። ጌታ በባህሪው ኃላፊነት ይወስዳል። አንድ ጊዜ እንዲህ ሆነ። ፊልጶስ የተባለውን ሐዋርያ ሊፈትነው ጠየቀው። አብዛኛውን ሰው በምድረ በዳ ምግብ ሳይበላ በመቆየቱ ይህን ምን እናድርግላቸው የሚል ጥያቄ፣ ምን ቢደረግላቸው ነው በሚል ጥያቄ ፈተና ቀረበለት። ፊልጶስ ፈተናው ማለፍ አልቻለም። መፍትሄ አልነበረውም። ነገር ግን አንድ ትንሽ ብላቴና እንዳለ በከተማ በመካከላቸው ሁለት ዓሣና ሶስት እንጀራ የያዘ እንደነበረ ሲነገር ጌታ ኢየሱስ ክርስቶስ እንደዛ ተርበው ጠውልገው ከቤታቸው ርቀው የእግዚአብሔርን ቃል ሊሰሙ እሱን ተከትለው የመጡትን ሰዎች ኃላፊነት ወስዶ ማዕድ ሊያቀርብላቸው ስላሰበ ሌሎቹንም ሊያስተምር ፈለገ። በዛ በምድረ በዳ በሁለት ዓሣና በሶስት እንጀራ ባርኮ በመስጠቱ ከተገኘው መጠን ይልቅ የተረፈው 12 ሌማት እስኪበዛ ድረስ ጌታ የሰጠው ኃላፊነት፣ ጌታ የወሰደው ኃላፊነት በረከቱን አይተናል። ኃላፊነት መውሰድ በረከት ነው። በልጆቻችን ሊሆን ይችላል። ልጆቻችንን ግዴታ ብቻ ሳይሆን ኃላፊነቱን ልናስተምራቸው ይገባል። የሚያደርጉት ነገር ሁሉ በግዴታ ባናደርግ ኃላፊነትን እኛም ተምረን እነሱንም ብናስተምር መልካም ነው። ኃላፊነት የሚወስድ ቤተሰብ ተሻጋሪ ነው። አምላኩን አርቆ ያያል። የመዳን ምክንያት ይሆናል። ስንቶቻችሁ ስንቶቻችን ኃላፊነት እንወስዳለን? ጳውሎስ 14 ቀን ሙሉ ሌትና ቀን ባልበሉ ሰዎች ፊት ተነስቶ ምግቡን ባረከ ይላል። ምግቡን ከባረከ በኋላ ቆርሶም በላ ይላል። ላንቃቸውን ለምግብ ለማላቀቅ የደረቀባቸው ውሃና ያልጠጡ ምግብ ያልበሉ ብዙ ሰዎች ባሉበት ፊት ቆሞ መብላትም እንዳለ አሁን የባረከውን ምግብ ይበሉ ዘንድ ቆርሶ ሰጣቸው። ልክ እንደ ጌታ ሁሉም ምግባቸውን በሉ፣ በረቱም፣ ተጽናኑም። ለመትረፋቸው ምክንያት ይህ ኃላፊነት የወሰደው የጳውሎስ ማንነት ነበረ። ዛሬም ኃላፊነት የሚወስዱ ሰዎች መሪነትን የተጎናጸፉ ናቸው። ጌታን የሚያመሰግኑ ናቸው። አምላካቸውን የተማመኑ ሰዎች ናቸው። በምንኖረውና በምንሄድበት መንገድ ሁሉ ኃላፊነት እንውሰድ። በመጽሐፍ ቅዱስ ኃላፊነት የወሰዱ ሰዎች ብዙ ባርከውናል። ካህኑ ጥሎ የሄደውን ቆስሎ መንገድ ላይ ተደብድቦ የሄደውን ሰው ኃላፊነት ወስዶ ከፍሎለት ቁስሉ እንዲታከም ደግሞም እንዲያገግም እንዲሻለው ኃላፊነት የወሰደው ካህኑ አልነበረም፣ ተራው ሰው እንጂ። እስከዛሬ የሚነገርለት። ስለዚህ ያለንበት position ሳይሆን የምንሰማው ቃል ጉልበት ሆኖን እኛ ለብዙ ኃላፊነት እንድንበቃ ጌታ ይርዳን። እሺ፣ አሁን በቀረችን ጥቂት ጊዜ ደግሞ የእናንተን feedback ከእናንተ የምንማማርበት የቀረላችሁን ነገር የምናወጋበት ጊዜ ይሆነናል። ያችን 10ም ደቂቃ 15 ደቂቃ የቀረችንን ለእሱ እንጠቀማለን። አሁን መስመሩን ከፍትላችኋለሁ።
All participants are now muted. Press *6 to unmute your line.
እርስ በርሳችን ደግሞ እንማማራለን። ጌታ ይባርካችሁ። እድሉን ለእናንተ ሰጥቻለሁ። ስማችሁን ስጡኝ አሁን።
ታሪኳ ሰማል ታሪኳ አለው።
እሺ፣ ታሪኳ ይዣለሁ።
አበባ
ተባረኪ።
አበባ።
አበባ ይዣለሁ። ሁለት ሰው ነው ያዝኩት፣ ታሪኳና አበባ። ሌላ ሰው አለ? እድሉን ልስጣችሁ ለእናንተ። መልእክቱ ገብቷችኋል? ይዛችሁታል? እንቀረላችሁ አልገባችሁ ጥያቄ ሳላችሁ የገባችሁን ተናገሩት። እንዲብላላ ከፈለጋችሁ።
ለምለም።
ላቅቻለሁ።
ለምለም፣ እሺ ይዤሻለሁ። ሌሎች አዲስ ተናግራችሁ ማታውቁ እንኳን ብትሆኑ ሀሳብ ስጡ። ምን ቀረላችሁ?
ላቀች።
ላቀች። እሺ፣ አንድ ሰው ልጨምር።
ያነበብከው ከመጽሐፍት ዓለም ነው ከእግዚአብሔር ቃል ነው? ስላልሰማሁ ማወቅ ፈልጌ ነው።
ሲነበብ አልነበርሽም?
አልነበርኩም።
Okay፣ እንግዲያው መስማቱ ይሻላል። እነሱ ሲያካፍሉ በደንብ ስሚያ። መጽሐፍ ቅዱስ ነበረ።
እሺ።
ሌሎች አላችሁ? እሺ፣ ጌታ ይባርካችሁ። ሐዋርያት ሥራ ምዕራፍ 27 ነበር ያየነው። ጌታ ይመስገን። ቀጥታ ከታሪኳ ታችን አራት ሰው ነው የያዝኩት። ከታችን ታሪኳ ጀምራለሁ። እንኳን ደህና መጣሽ። የቀረልሽን እስኪ አውጊን። ተባረኪ።
እሰማለሁ።
በደንብ።
እሺ፣ ጌታ ይባርክ፣ እግዚአብሔር ይባርክ። ዛሬ ደግሞ ሁሌም የተለየ መንገድ ነው ያለህና የዛሬው ደግሞ ራሳችንን የምናይበት መንገድ ነው። እየገረመኝ ነበር ስሰማ የነበረው። በሐዋርያት ስራ ምዕራፍ 27 ላይ የጳውሎስን ጉዞ በጉዞ ውስጥ ምን አጋጠመ የሚለውን ነው እንግዲህ ያየነው። ጳውሎስ እስረኛ ነው። የሚሄደው ደግሞ በመርከብ ነበረ የሚሄዱት። መቶ አለቃው አለ፣ የመርከቡ ባለቤት አለ፣ መርከበኛው አለ። ጳውሎስ መጀመሪያ ይሄ ጉዞ ትክክል እንዳልሆነ ነግሯቸዋል። እስረኛ ስለሆነ አልተቀበሉትም። ያም ሆኖ ጉዟቸውን ቀጠሉ። ጳውሎስ እንደተናገረው ያ አውሎ ንፋስ ተነሳ። በሚነሳበት ጊዜ እነሱ ትኩረታቸው ያለው አውሎ ንፋሱ ላይ ነው። መብላትም አልቻሉም።
መረጋጋትም አልቻሉም፣ ማሰብም አልቻሉም። በቃ ጠፋን ብለው እንግዲህ አይምሯቸው በሙሉ የተያዘው በመርከብ በአውሎ ንፋሱ ላይ ነው። መርከቡ እንደሚጠፋ ነው እና እንደሚጠፉ ነው በቃ የሚያስቡት። ጳውሎስ ግን በአምላኩ የታመነ የእግዚአብሔር ባሪያ ነው። በማስተዋል ውስጥ ያለ ነው። ይመለከታቸው ነበረ። እንደገና ተናግሬ ነበር፣ ለምን የራሳቸው ጉዳይ አላለም። ኃላፊነት ተሰማው። ቀደም ሲል ተናግሯል። አሁንም ድጋሚ ተናግሬያችሁ ነበር ይሄ እንደሚመጣ ብሎ ሲያስታውሳቸው እናያለን። ግን እናንተ አትጠፉም፣ የሚጠፋው መርከቡ እንጂ እናንተ አትጠፉም፣ ተረጋጉ እያለ ያጽናናቸዋል። ባይሰሙትም እሱ ኃላፊነቱን እየተወጣ ነው እንደ እግዚአብሔር ሰው ማለት ነውና መጨረሻ ላይም ሲያያቸው እነዚህ ሰዎች አልበሉም፣ አልጠጡም፣ ተርበዋል፣ 14 ቀን ሆኗቸዋል። እና አሁንም በማስተዋል ጳውሎስ ውስጥ የማየው ኃላፊነትን በእግዚአብሔር መታመንን ማስተዋልን ነውና መብላት አለባችሁ፣ መብላት አለባችሁ፣ ተርባችኋል ይላቸዋልና በዚያ ውስጥ እግዚአብሔርን አመስግኖ ነው የሚለው። እግዚአብሔርን ለነሱ አሳይቷል ጳውሎስ። ሚሽኑን እየተወጣ ነው። እግዚአብሔርን ምግቡን አንስቶ እግዚአብሔርን አመስግኖ ሰጣቸው። ርህራሄውንም ማስተዋሉንም በእግዚአብሔር ላይ መደገፉንም በጳውሎስ ላይ አየሁኝ። እና ጳውሎስ ምንም እስረኛ ቢሆን እነሱ ደግሞ መቶ አለቃም ቢሆኑ የመርከብ ባለቤትም ቢሆኑ በዛ ሰዓት ከንቱ ነበሩ። የሚያዩት መጥፋታቸውን እንጂ ኃላፊነት የሚባል ነገር አልታያቸውም ነበር። ጳውሎስ ግን ተራ እስረኛ ነው፣ ግን በአምላኩ ፊት ደግሞ የከበረ ነበር። ይህንን ከጳውሎስ ሕይወት ተምሬያለሁ። እንደገና ደግሞ ከነዚህ በአውሮፕላን ላይ ከተሳፈሩ አራት ሰዎች ውስጥ የተማርኩት ምንድነው? ዶክተሩ ሰልፊሽ ነው፣ ራስ ወዳድ። ራስ ወዳድ ለኃላፊነት እንደማይበቃ ነው። ለሌላው ካላሰብን፣ ሌላውን ለመርዳትና ለሌላ ሰው መኖር ካልቻለን ኃላፊነት ቦታ ላይ መቀመጥ አይቻልም ማለት ነው። የዶክተሩና የሎየሩ እኔ ሰልፊሽ ብያቸዋለሁ በአማርኛ እኔነት፣ በቃ እኔነት ያለበት ሰው ለራሱ እንጂ ለሌላ ሰው ማሰብ አይችልም። ስለዚህ ኃላፊነት መውሰድ የማይችሉ ናቸው እነሱ ሁለቱ ማለት ነው። የካህኑና የተማሪው ግን በጣም ነው ያስደነቀኝ። የተማሪው ማስተዋል ነው። በጣም አስተውሎ አይቷል። ለካ ባክፓኩን ይዞ ሲሄድ አይቷል። ያ ማስተዋል ይባላል። ካህኑ ደግሞ ኃላፊነት ወሰዱ። ልጄ እኔ በልቼ ጠግቤያለሁ፣ እኔ በዘመኔ ኖሬያለሁ፣ አንተ ደግሞ ልጅ ነህ፣ በቃ አንተ ያዝና ሂድ ሲሉት አባ ሁለታችንም መሄድ እንችላለን እኮ፣ የኔን lawyer እኮ የኔን backpack ነው የወሰደ። አስተውሎ ስላየ ነው backpack ኡን መውሰዱን ያወቀው። ስሙ እንግዲህ በመጥፋት ውስጥ ናቸው እነዚህ ሰዎች። ይህ ተማሪ ልጅ አስተውሏል ማለት ነው። ሲወስድ አስተውሎ አይቷል። ስለዚህ ተማሪውና ካህኑ እነሱም ሳይጠፉ አለፉ። እዚህ ውስጥ ምንድነው የምንማረው? በማስተዋል ኃላፊነት የሚወስድ ሰው አስተዋይ መሆን አለበት። እግዚአብሔርን የሚፈራ ሰውና የሚያከብር ሰው መሆን አለበት። ከኔነት ዋናውና እኔ በአንደኛ ደረጃ ነጥብ ያዝኩት እኔነት ያለበት ሰው ኃላፊነት መውሰድ አይችልም። በእኔነት የሚኖር ሰው አየን፣ በዶክተሩና በ lawyer ኡ አየን። እነዛ እነ መቶ አለቃውና እነ እንትኖቹም ለራሳቸው ነው እንጂ መጥፋታቸውን ነው እንጂ ያሰቡት ለህዝቡ አላሰቡም ነበር። ለህዝቡ ያሰበው ጳውሎስ ነው። እንዲበሉ እንዲበረቱ ያለው ጳውሎስ ነው። እነዛ ግን ለራሳቸው መጥፋት ብቻ ነው፣ ጠፋን ብለው በጭንቀት ውስጥ ነበሩና እና ማስተዋልን መሪነት ቦታ ላይ ስንሆን ማስተዋልን፣ እግዚአብሔርን መፍራትን፣ ለሰው መኖርን፣ ከእኔነት መውጣትን ተምሬያለሁኝ። ለሌሎች እድል ልስጥ። ብዙ ማለት ይቻል ነበረ፣ ብዙ ሰዓት እንዳልፈጅ ነው፣ ይቅርታ። ተባረኩልኝ።
አሜን አሜን። ታሪኳ ጌታሽን በደንብ elaborate አድርገሽ አሳይተሽናል። ጌታ እግዚአብሔር ይባርክሽ። ጋር የሚጨምርልሽ ደግሞ እህታችን አበባ።
እሺ እሰማለሁ።
አዎ ትሰሚያለሽ።
እግዚአብሔር አምላክ የተባረከ ይሁን። እጅግ አስደናቂ ታሪክ ነው። እኔ ሁሉ ጊዜ እዚህ ሐዋርያት ሥራ 27ን በምሰማበት ጊዜ የጳውሎስ ነገር ይገርመኛል። አንደኛ ነገር ጳውሎስ እስረኛ ነው። በእስረኝነቱ በአምላኩ ፊት ያለ ነው። ቄሳር ሮም ቄሳር ለመቅረብ የሚሄድ ሰው ነው። ግን መጀመሪያ ገና ሲነሱ ነገራቸው፣ ጥፋት አለ ከመንገዳችን ላይ፣ በሰው ሕይወት ሳይሆን በንብረትና በመርከቢቱ ላይ ጥፋት አለ፣ አንሂድ ብሏቸዋል። እነሱ ከሱ ይልቅ እሱ እስረኛ ስለሆነ ንቀውት በመርከብ መሪውና በመርከበኞቹ ተማምነው ነው የተነሱት። ገና ገና ሲጀምሩ ነው አውሎ ነፋሱ የመጣባቸው፣ አውራቂስ የመጣባቸው። ያ ሲሆን ማስተዋል ወደ ውስጣቸው አልመጣም። ይሄ ሰው የተናገረው ትክክል ነው እንኳን አላሉ። ሐዋርያ ጳውሎስ ግን የተሰጠውን የአምላኩን በጽናት እየሰማ ኧረ ተው እንዲህ ነው እያለ ይነግራቸዋል። እነሱ ግን አልሰሙትም፣ ሐዋርያ ጳውሎስን አላዳመጡትም። ያ ሁሉ መከራ ገጠማቸው። ከዛም በኋላ ተው ብያችሁ ነበረ፣ አንነሳ ብያችሁ ነበረ ከመጀመሪያው። ስለዚህ ይሄንን ነገር አመጣብን ይላቸዋል። አሁንም እዚህ ጋር ይሄን ሲናገራቸው ወደ ማስተዋላቸው አልመጡም። ከዛ በኋላ ሐዋርያ ጳውሎስ ከብዙ ጊዜ በኋላ ምግብ ብሉ፣ አሁን ብዙ 14 ቀን ሆኗችኋል፣ ሳትመገቡ ቆይታችኋል፣ እባካችሁ ተመገቡ እያለ ለመናቸውና ምግብ እንዲበሉ ያደረጋቸው። በእውነት የእግዚአብሔር ሰው ነው። ምክንያቱም ስለ ህዝቡ ተጨንቆ ነው። ስለዛ 276 ሰው ተጨንቆ ነው ሐዋርያው ጳውሎስ እንደዛ የሚላቸው። ኃላፊነትን እየወሰደ ነው። አምላኩን እየለመነ ነው። በእርግጥ ሲጸልይ አናይም እዚህ ጋር፣ ግን ይጸልይ ነበር። ሐዋርያው ጳውሎስ ስለተሰጡት ነፍሳት ይጸልይ ነበር፣ ተግቶ ይለምን ነበር። ያም ሆኖ እግዚአብሔር አተረፋቸው ሁሉንም። መልካም የሆነው እግዚአብሔር፣ የባሪያውን ጩኸት የሰማ እግዚአብሔር መልካም ነገር አድርጓል እዛ ጋር። ሁለተኛ አውሮፕላን ውስጥ የነበሩት አራቱ ሰዎች ዶክተሩ ራስ ወዳድ ነው፣ ለወሩ ራስ ወዳድ ነው። ካህኑና ተማሪው ግን ለተማሪው እጅግ ጥበብ ማስተዋል ተሰጥቶታል። ለካህኑ ደግሞ ፍቅርና ርህራሄ ገብቶባቸዋል። ስለዚህ ያ ብላቴና እንዲተርፍ ነው የካህኑ ጥረት። ካህኑ ደግሞ አባባ እርሶ ትረፉ፣ ሂዱ፣ ሁለት ነው ያለን፣ ሁለታችንም መውረድ እንችላለን አላቸው። ተመልከቱ፣ እነዛ ቶሎ ቶሎ ወረዱ። I don't know በ backpack ኡ የወረደው እንዴት እንደሚሆን አላውቅም። ምናልባት ዶክተሩ መሬት ደርሶ ሊሆን ይችላል። Backpack ኡ ግን ምናልባት ሰውየውን አጉል ቦታ ሊጥለው ይችላል። ምክንያቱም ምንም አቅም የለውም እሱ ይዞ ወደ ታች መውረድ። ስለዚህ እግዚአብሔር በማስተዋልና በጥበብ በለመነው ጊዜ አንድ ነገር ልንማር የሚገባን እዚህ ጋር ምንድነው? አንድ ነገር ወስነን ከማድረጋችን በፊት እግዚአብሔርን መጠየቅ አለብን። ወይም የእግዚአብሔርን ሰው የምንጠይቅም ከሆነ የእግዚአብሔር ነገር ፈቃዴ ነው አድርግ ሲል ብቻ እንጂ ዝም ብለን ተነስተን በግብታዊነት ምንም የምናደርገው ነገር የለም፣ ጥፋትን እንጂ የምናመጣው። ስለዚህ ወደ ማስተዋላችን ዞር ብለን እግዚአብሔር ምን እንደሚናገረን፣ ምን እንደሚያደርግ፣ ምን አይነት አመራር እንደሚሰጥ ማየትና ማድመጥ ያስፈልገናል ማለት ነው እዚህ ጋር። ስለዚህ እነዚህም አራት ሰዎች እንደዛ አደረጉ። ካህኑና ተማሪው እግዚአብሔር በሰላም አወረዳቸው። አልቸኮሉም እነሱ። እነዛ ግን ቸኩለዋል። እነዚህ ግን አልቸኮሉም። የእግዚአብሔርን ነገር ተመልከቱ። ልጁ በማስተዋል ነው የሄደው የወረደው። ማስተዋል አስተውሎ ነው የተመለከተው። ያኛው ህግ ጠበቃው በባክፓኩ እንደሄደ አውቋል። ማስተዋል ሰጥቶታል እግዚአብሔር። ለካህኑ መትረፊያ ነገር አደረገላቸው። ስለዚህ እባካችሁ ወገኖቼ ያው የሆነው እግዚአብሔር በሚሰጠን ማስተዋል እሱን ሰምተን በሱ ተደግፈን ማንኛውንም ነገር እንድናደርግ እግዚአብሔር አምላክ ይርዳን። እኔ የገባኝ ይሄ ነው። ተባረኩ።
አሜን። ጌታ እግዚአብሔር ይባርክሽ። ታችን አበባ ጸጋምን ጨምርልሽ። አንቺ ደግሞ ያሳየሽን በውስጥ የተረዳሽውን አካፍለሽናል። ጌታ እግዚአብሔር ይባርክሽ። ወደ እህቴ ለምለም እሄዳለሁ። አንቺ ለምለም ድምፅሽን አሰሚኝ።
እሺ፣ እሰማለሁ።
Hello፣ ይሰማል ድምጼ?
አዎ በደንብ።
እሺ እሺ እሺ። ጌታ ኢየሱስ አብዝቶ አብዝቶ ይባርክ ወንድሜ ሰውነት። እና ብዙ ብዙ ነገር ነው ከዚህ ውስጥ የምንማረውና ሐዋርያት ስራ 27 ላይ እንግዲህ ሐዋርያ ጳውሎስን ነው የምናየውና በእግዚአብሔር የተደገፈ ሰው እናያለን። በእግዚአብሔር የተማመነ ሰው በቃ እና እግዚአብሔር ያለው ብቻ እንደሚሆን የሚያውቅ ሰው። ክብር ለእግዚአብሔር ይሁን። ይህንን በጣም እማራለሁ ከዛ ውስጥና በእነዚህ አራት ሰዎች ደግሞ እንግዲህ ዶክተሩንም lawyer ኡንም ገልጸውታል እንግዲህ። እና የፍርድ ቤት ቀጠሮ አለብኝ እንደዚህ ያለብኝ ብሎ ምክንያት ምክንያት አብዝቶ ሄደና ዶክተሩም እንደዛ እና ምክንያት እንደርድር ብንል ብዙ ምክንያቶች አሉ። ግን ካህኑ ደግሞ ለልጁ ለወጣቱ ልጅ ቅድሚያ እንደሰጡ እናያለን። እና በእግዚአብሔር ቃል አንድ ቦታውን እንኳን በትክክል ባላቀው ምን የሚል አለ? ነፍሱን ሊያድን የሚፈልግ ያጠፋታል፣ የሚያጠፋት ግን ያድናታል ይላል። እና በእግዚአብሔር አሳልፎ የሚሰጥ እንደሚያገኝ እና በችግር ውስጥ ኃላፊነት መውሰድ ምን ያህል እንደሆነ እና በእግዚአብሔር ታምነን ትክክለኛ የሆነ ኃላፊነት ስንወስድ እግዚአብሔር ጣልቃ እንደሚገባ ነው እኔ ያየሁት እዚህ ላይ። እና ኃላፊነት መውሰድ ዋጋ ያስከፍላል። ምንከፍለው ነገር አለ። እኔ ልቻለው ይሁን፣ ለወንድሜ ለእህቴ ይሁን የሚል ቅድሚያ የመስጠት አለበት። ይህ ቅድሚያ መስጠት እንግዲህ ከምን የመነጨ ነው ብንል ከቅን ልብ የወጣ ነው አይደል? ቅንነት ያለበት ነው። ቅን ሐሳብ ያለበት ነው። እና መጽሐፍ ቅዱስ ደግሞ ምን ይላል? ቅንነት ደግሞ ፊቱን ታያለች ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ባህሪ ነው ቅንነት። እና ይህን ፊቱን የምናየውን ይህንን ቅን አምላክ በስራው እናየዋለን፣ በእርዳታው እናየዋለን፣ ሲደርስ እናያለን። እና ይህንን እንግዲህ ኃላፊነት ስንወስድ በቅንነት ተነሳስተን ስለምንወስድ ይህንን የሚያይ ትልቅ አምላክ በዙፋኑ ላይ አለ። ክብር ለእግዚአብሔር ይሁን። ይህን ባህሪውን የሚያይ እና ይህን የሚያይ አምላክ ደግሞ ጣልቃ ገብቶ እንደሚረዳ፣ ምሪትን እንደሚሰጥ ለምን የሱ ባህሪ ስለሚሆን ይሄንን ነው በጣም ያየሁበት። እና በእግዚአብሔር ተማምኖ በቅንነት ከንጹህ የሆነ ልቦና መልካምን ነገር ለማድረግ ወደፊት የሚዘረጋ ሰው ከፊቱ እግዚአብሔር እንደሚቀድምለት፣ እንደሚረዳ፣ ሁኔታዎችን እንደሚያመቻች እና ከራስነት ከእኔነት ይሄ እኔነት ነገር በቃ የኔ ቅደም የኔ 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 የሚል የሰውነት ባህሪ ወጥተን በእግዚአብሔር ተማምነን በሱ ተደግፈን ወደፊት ስንሄድ የሚመራ አምላክ እንደሚቀድመን ብቻችንን እንደማይጥለን ይህንን በጣም ተረድቻለሁ። ጌታ ኢየሱስ አብዝቶ ይባርክ። ተባረኩ።
አሜን አሜን። እህታችን ለምለም ጌታ እግዚአብሔር ይባርክሽ። አየሽ እንኳን ተናገርሽ፣ የተረዳሽን ስትናገሪ ያን ባንቺም ልብ ውስጥ ባንቺም አእምሮ ውስጥ ደምቆ ይቀመጣል ሀሳቡ። ሌሎችም ደግሞ ከአንቺ ይማራሉ እና መናገር ጥሩ ነው። ጌታ ይባረክ። ወደ እህታችን ላቀች እሄዳለሁ።
እግዚአብሔር ይመስገን። በጣም በጣም በእውነት ጥልቅ የሆነ ትምህርት ነው እና ኃላፊነት ምን ምን እንደሚያስከትል ነው እዚህ ላይ የምናየው። ኃላፊነትን የሚወስድ ሰው ልበ ርኅሩህ እንዳለበት፣ እኔነተኝነትን ትቶ ለራሱ የማያስብ ለሌሎች የሚያስብ እንደሆነና እንዲሁም ደግሞ ርህራሄ በውስጡ ያለ መንገድን አስተውሎ የሚያስተውል መሆን ያለበትን ትምህርትን የተማርነው። ጳውሎስ አስቀድሞ ያስተውል ነበረ። ገና ሲወጡ ለኃላፊው ለፖሊሱ ወይም ደግሞ ለመቶ አለቃው በምንሄድበት መንገድ ጥሩ አይደለም፣ እዚህ ብንቆይ ይሻላል ብሎ ሲለው ባለማስተዋል የካፒቴኑን እንትን ከጳውሎስ ይልቅ የካፒቴኑን ንግግር አምኖ እንዴት እንደሄዱና መከራ እንደደረሰባቸው ከዛን በኋላ ደግሞ ልክ ሲደርሱ ብዙ ጊዜ አለመስማት፣ አለማዳመጥ፣ አለማመዛዘን መከራን ነው የሚያስከትለውና መከራ ሲደርስባቸው ምግብ አለመብላት፣ 14 ቀን መቀመጥ፣ ይሄ በጣም ሩህሩህ ስለሆነ እግዚአብሔርም ስለተናገረው በቃ ቆሞ ሲለምናቸው እንዳይጠፉ፣ በቃ ኃላፊነት ሰው እንዳይጠፋ፣ ማንም እንዳይጠፋ ኃላፊነት ተሰምቶት ያው ምግብ እንዲበሉ እያደረጋቸው ማንም እንደማይጠፋ ደግሞ በተለይ በቃ የአንድ ሰው ኃላፊነቱ ማንም እንደማይጠፋ በቃ ሩህሩህ እንዲሆን እንዲያጽናና እያጽናናቸው እንደ አብሮ እንደዘለቀ እናያለን። የሚቀጥሉት ደግሞ በአይሮፕላን የሚሄዱት እነዛ አራት ሰዎች ያው አይሮፕላኑ ሲናወጥ ወይንም ሊወድቅ መጥፎ ሁኔታ ላይ እንዳለ ሲሰሙ እነዛ ሁለቱ ማለት ዶክተሩና lawyer ኡ ራሳቸው ወዳዶች ስለሆኑ ስለሌላው ግድ የላቸውም። ውሸት ነው። ሰዎች ብዙ በሽተኞች አሉ፣ እነሱን ልረዳ ያለው ራሱን ነው። ለራሱ በቃ እኔ ብቻ ልትረፍ ብሎ ያው እንደወረዱ ሁለቱ ደግሞም ተማሪውና
በሽተኛው ራሱ ነው ማለት ነው።
እንዲሁም አዎ ራሱ ታሟል እንጂ በጣም እና ራሱን አስመስለጠ ለሌሎችን ቀብሮ እሱ ማምለጥ ማለት ነውና የሚቀጥለው ደግሞ እዛ ኃላፊነት ያለው ያ ቄሱ ወይንም ደግሞ ካህኑ በቃ እኔ የማይል ለሰው የኖረ የክርስቶስን ምሳሌ የሆኑት ናቸው እሳቸውና ሌላው ያው ወጣቱ እንዲሄድ ሲያደርጉ ያ ደግሞ በጣም የሚያስተውል ወጣት ምን ሁሉንም አካሄዳቸውን ሁሉ ያመዛዘነ ወጣት ያው የወሰደው ያኛው ፓራሹቱን ሳይሆን የራሱን bag ስለሆነ የልጁን bag ሁለቱም እንዴት እንዳመለጡ አስተዋይና ሩህሩሆቹ እግዚአብሔርን የሚፈሩት ኃላፊነትን የክርስቶስን ምሳሌ የሆኑት ካህኑና እነዛ እንደዳኑ አየሁኝ። ስለዚህ እግዚአብሔር በእውነት ለሁላችንም ይሄን እንዲያደርግልን ርህራሄን፣ እኔነተኝነት ነው እያስጨረሰ ያለው። ስለዚህ እኔነተኝነት በተለይ ከውስጣችን እንዲወጣ የክርስቶስን ምሳሌ እንድንሆን ጌታ ይርዳን። ተባረክልኝ። ጥሩ እንትን ነው። ተባረክ።
አሜን አሜን። የላቀች ጌታ እግዚአብሔር ይባርክሽ። ተባረኪ። ካንቺም ብዙ ተምረናል። ጌታ ይባርካችሁ። እነዚህ አንድ እንድንይዝ የምፈልገው ጥቂት የጥበብ ቃሎችን ትንሽ highlight ኦችን ልስጣችሁ። አሁን ካነበብነው ውስጥ ይጠቅማችኋል ሁላችሁም ብትይዙት። ማለት ኃላፊነት መውሰድ መቼም ትልቅ ባህር ነው ያየነው። ባህር ውስጥ በሆነ በማንኪያ ነገር ነው ጨለፍ አድርገን ያየነው የኃላፊነትን የተወሰነውን part እንጂ በራሱ በጣም ጥልቅ ትምህርት ነው። ግን at least ከዚህ ሰዓት ጋር የሚመጥነንን ትምህርት ነው። ከዚህ ሰዓት ጋር ይህን ሰዓት በሚመጥን መልኩ ነው ቆንጠር አድርገን ያቀረብነው እንጂ ክፍሉ ሰፊ ነው። ግን ትንሽ highlight እዚህ ውስጥ ልስጣችሁ ምናልባት የምትጽፉ ሰዎች ስላላችሁ። መጀመሪያ reality ን መቀበል ራሱ ኃላፊነት መውሰድ ነው። ኃላፊነት የማይወስድ ሰው reality ን አይቀበልም። በቃ የተጨባጭ ፊት ለፊት ያለውን ነገር መቀበል አይችልም። ኃላፊነት የሚወስድ ሰው ግን አንድ ባህሪው ምንድነው? Reality ን ይቀበላል። ያለውን reality ይቀበላል። ሌላው ደግሞ ሁለተኛው ምንድነው? ኃላፊነት የምንወስደው ባመንበት በተስማማንበት ጉዳይ ላይ ነው አይደለ? ለምሳሌ አሁን ሁለት ሰዎች ተጋቡ። ሲጋቡ ብዙ ያነበነቡት ነገር አለ። ቃል ኪዳን ያስገባቸው ሰው ፊት የተስማሙበት ውል አለ። በሀዘኗ በደስታዋ ያለ ሰው ሁሉ እየሰማ mic አፉ ላይ የተደቀነበት ያለው ነገር አለ። ኃላፊነት የተጠየቅነው በተስማማንበት ጉዳይ ላይ ነው፣ ባመንበት ጉዳይ ላይ ነው። ሌላ አዲስ ነገር አይደለም። እሱ የመጀመሪያው ኃላፊነት ይሄ ነው። ግን ኃላፊነት ከዛም ያልፋል። ግን at least ሰው በተስማማበት ነገር ላይ ባመነበት ነገር ላይ ኃላፊነት ሊወስድ ይገባዋል። እሱ በጣም አስፈላጊ ነው። ሶስተኛ እንድትረዱልኝ የምፈልገው ኃላፊነት የሚወስዱ ሰዎች ስህተት አይደብቁም። ስህተት በፍጹም አይደብቁም። ኃላፊነት የሚወስዱ ሰዎች ቅድም አይታችኋል ጳውሎስን ምን እንደሆነ መሪዎቹ ትንሽ የነፍስ አድን ጀልባ የምትባላለች እና ተማከሩና ምክራቸውን እሱ በጣም የሚገርም ነው እንዴት እንዳያቸው እና በጎን አድርገው ያችን መርከብ አድርገው ሊያመልጡ፣ ሌላው የሞት በቃ እዛ እስረኛው እነ ጳውሎስ ሁሉም የሞቱ እና አመልጠው ገመድ ዘርግተው ያችን ትንሿን ማምለጫዋን emergency ጀልባ አለች ከጎን የምትደረግ፣ አሁን ብዙ ጀልባ ላይ ታችሁ ትላልቅ ጀልባ ላይ ታችሁ እንደሆነ ትደረጋለች። ማምለጫ ነች እሷ፣ ልክ እንደ ፓራሹቱ ማለት ነው። ውሃ ላይም እንደዚህ ማምለጫ ትንሽ ጀልባ ከጎን ላይ ትታሰራለች። ሊያረጉ ብለው ሊለቁ ሊወጡ ሊያመልጡ ሲሉ ኃላፊዎቹ ወይም የመርከቡ መሪዎች ጳውሎስ ብድግ አለና ነው ይሄን ካረጋችሁ እናንተም አትተርፉም እነሱም አይተርፉም አላቸው። የሚገርም ነው። ኃላፊነት የሚወስድ ሰው ተሰሚ ነው፣ ተጽዕኖ ፈጣሪ ነው። ሰሙት ይላል። ሰሙትና ያችን ሊያመልጡባት የነበረችዋን መርከብ ገመዱን ቆርጠው እንድትሄድ በቃ ራሷ በቃ ዝም ብላ እንድትጠፋ ማምለጫዋ ትንሿ መርከብ በቃ የራሷ ጉዳይ ከመርከቡ ተገንጥላ ትሄድ ብለው ገመዱን ቆረጡት ይላል። ምን እያልኳችሁ ነው? ኃላፊነት የሚወስዱ ሰዎች ስህተትን አይደብቁም፣ ያጋልጣሉ፣ ደግሞ መፍትሄ ያመጣሉ። ይሄ ሶስተኛውን highlight ወይ ደግሞ ሶስተኛውን እዚህ ላይ ያለውን አንዱ ትልቁ የጥበብ ቃል ነው እንድትይዙት ብዬ ነው። እግዚአብሔር የተመሰገነ ይሁን። ሌላው አለመወሰን ኃላፊነት መፍራት ነው። አንዳንድ ጊዜ መወሰን የሚያቅተን ጊዜ አለ። ይሄ መወሰን የሚያቅተን አንዳንድ ጊዜ ኃላፊነትን ስንፈራ ነው። ኃላፊነትን መፍራት አለመወሰን ያመጣል። አለመወሰናችን አንዱ ዋናው ምንድነው? ኃላፊነት ስንፈራ ነው። እና ኃላፊነት መፍራት የለብንም። ባመንበት ነገር ላይ at least ባመንበት ነገር ላይ ኃላፊነት ልንወስድ ያስፈልጋል ብዬ ነው የምመክረው። አምስተኛ ደግሞ ኃላፊነት የሚወስድ ሰው በሌለበት ቤት ውስጥ ሰላምና እውነት የለም፣ አይገኝም። ምንም ኃላፊነት የሚወስድ ሰው በሌለበት ውስጥ ቤት ውስጥ ሰላምና መረጋጋትም የለም እና እውነትም የለም። ስለዚህ ብዙ ጊዜ ኃላፊነት የሚወስዱ ሰዎች እውነትን ያወጣሉ። አሁን አስቡት፣ ጳውሎስ በዛ ጀልባ ላይ ባይኖር ኖሮ ብላችሁ አስቡት። የሁሉ የተሰራው ስራ ለመብላታቸው፣ ለመዳናቸው፣ ለማምለጣቸው እንደውም ብዙ ነገር ታስቦ ነበር። ሰው በዚህ ውስጥ ሆኖ እንኳን እንትኑን ማነው እስረኞቹ እንኳን ለመግደል አስበዋል። በዚህ ውስጥ እንኳን ሰው አያርፍም። ሰው በጣም ሰው ጥልቅ አይነት ክፋት አለው እግዚአብሔር አእምሮውን ካልጎበኘው። ሌላ ስድስተኛ አንድ highlight የምሰጣችሁ ነገር ምንድነው? እውነትን መሸሽ በቤታችን በጎረቤታችን ውስጥ ሌላ ተጨማሪ ችግር፣ ኃላፊነት መሸሽ። ብዙ ጊዜ ኃላፊነት የሚሸሹ ሰዎች አሉ። በጣም ብዙ ሰዎች ኃላፊነትን ይሸሻሉ። ኃላፊነትን መሸሽ በቤታችንና በጎረቤታችን ወደ በአካባቢያችን ሁሉ ባለንበት ህብረትና community ውስጥ ተጨማሪ ችግር ነው የምናመጣው። ኃላፊነት መሸሽ ያለበት ሰው ኃላፊነት ሊወስድ ያስፈልገዋል እንጂ ኃላፊነትን መሸሽ የለበትም እያልኳችሁ ነው። እሱ በጣም ትልቅ ጉዳት ስላለው ኃላፊነትን መሸሽ ራሱ ትልቅ ጉዳት፣ ትልቅ ችግር ስላለው ኃላፊነትን እኛ መሸሽ የለብንም። ኃላፊነትን በተቻለ መጠን face ልናደርገው ያስፈልጋል። ሌላው እዚህ ጋር እንድናይ የፈለኩት ለምሳሌ አሁን በቤተሰብ በልጆች የልጆች ወላጆች ብዙ አላችሁ፣ የልጆች አሳዳጊዎች አላችሁ፣ የልጆች አስተማሪ በየቸርቹ የልጆች አስተማሪዎች ልትኖሩ ትችላላችሁ በዚህ ውስጥ እና ለእናንተ ይጠቅማችኋል ብዬ ነው የማስበው። በዚህ ኃላፊነት ነገር ውስጥ ልጆቻችን ብዙ ጊዜ ግዴታቸውን ነው የምናስተምራቸው። በተለይ በእኛ በአበሻ community ውስጥ እንዲህ አድርግ እንዲህ አድርግ ግዴታ ነው፣ አጥና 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 ግዴታውን ነው፣ ግዴታውን ነው። ግን ከግዴታው ይልቅ ኃላፊነቱን ብናስተምረው አእምሮ ይከፈታል፣ አይኑ ይከፈታል። ግዴታ ብቻውን ፍርድ እንትን ነው የሚሆነው፣ ድርቅ ነው የሚለው፣ ውበት የለውም። ሰው ግዴታውን የሚያውቀው በኃላፊነት ውስጥ ሲሆን ነው። እና ልጆቻችንን ታዲያ ኃላፊነት ስናስተምር እኛም ኃላፊነትን እየወሰድን ነው እንጂ በቃል ብቻ አይደለም ኃላፊነትን የምናስተምረው። እኛም በኃላፊነት ውስጥ እያለፍን በተግባር ልናስተምራቸው ልጆቻችን ይገባል። ልጆቻችንን ያ አንድ ጥያቄ ልጠይቃችሁ። እንዴት community ያችን ትልቅ ተጽዕኖ አስተዳደጋችንና አንዳንድ ባህሎቻችን እንዴት ተጽዕኖ እንደሚያደርጉብን እንድናቅ ፈልጌ ነው። ልጅ ሆነን እኔ አሁን ካደግኩ በኋላ ራሱ ራሴን አንድ ቀን ታዘብኩት። ማለት እንቅፋት ሲመታን ሁል ጊዜ ማንም ሰው አማርኛው ራሱ ለምን እንደዛ እንደተነገረ አላውቅም። የሚያስተካክለው ሰው አጥቶ ለረጅም ዘመን አሁንም እንደዛ ነው መሰለኝ። እንቅፋት ሲመታን እንቅፋት መታኝ ነው የሚባለው እና ለምንድን ነው እንቅፋት መታኝ? ትክክለኛ አባባል አይደለም። እኛን የመታ ነው። እሱ ግዑዝ ነው። እሱ ድንጋይ ነው። እሱ ቦታ ነው ቁጭ ያለው። እኛን የሄድንበት እሱ መች መጣብን? እና እኛ መተነው። አሁን ይሄ ያው ትክክለኛ አነጋገር አይደለም። እንቅፋት መታኝ እና እኛንን የመታ ነው። አሁን ስለዚህ ነው አሁን ካደግን በኋላ እንኳን የሆነ ጠባሳ እጃችን ላይ ይሄ እኮ ይገርማችኋል። ያኔ ልጅ ሆኜ ይገርማችኋል። 5 ዓመት 3 ዓመት እያሉ እንቅፋት የመታኝ ነው አሁንም እንላለን ካረጀን በኋላ። እና ስለዚህ ይሄ ራሱ የሚያስተምረን ነገር አለ። ይሄ የማሳበብ ኃላፊነትን የመሸሽ አንዱ ባህሪ ይሄ ነው። ነገሮችን የመውሰድ መታኝ ከአንዱ የንግግራችን ዘይቤ እንኳን እንዴት እንደተበላሸ ለማሳየት ፈልጌ ነው። እና እግዚአብሔር ልጆቻችንን በኃላፊነት እንዲያሳድግልን በመጸለይ እነሱንም ኃላፊነት በማስተማር ግዴታቸውን ብቻ ሳይሆን ብዙ ግዴታዎቻቸውን መፈጸም የሚችሉት ጉልበት አቅም የሚሆናቸው ኃላፊነታቸውን ሲያውቁ ነው። ለዚህ ነው ኃላፊነታቸውን የሚያውቁ ልጆች አይታችሁ እንደሆነ ሳትጠይቋቸው በኮሌጅ ሆነው በራሳቸው ነው ጨምረው class የሚወስዱት፣ በራሳቸው ነው ሌሊት የሚነሱት፣ በራሳቸው ነው ስራቸውን የሚሰሩት፣ በራሳቸው ነው ብዙ ነገሮች ላይ ብዙ activity ውስጥ የሚገቡት በትምህርት ቤት ውስጥ። ምን ሰው አሁን እነሱ ላይ ኃላፊነት የሚሰማው ልጅ ላይ ብዙ energy አታቃጥሉም። ግን ኃላፊነቱን የማያውቅና ግዴታውን እንዲፈጽም የምታደርጉ ልጅ ግን ጉሮሯችሁ ይደርቃል። ስለዚህ ይሄንን ለይተን እንድናውቅ ነው። እግዚአብሔር የሆነ ነገር እንዳስተማረን ይሰማኛል። የሆነ ነገር እንደቀረላችሁ ለእናንተ አስባለሁ። ዛሬ በዚህ ላይ እንጨርሳለን። ጌታ እግዚአብሔር ይባርካችሁ። ስለነበረን ጊዜ ቀጥታ ወደሚቀጥለው ፕሮግራም እናልፋለን። የተካፈላችሁ ሁሉ ጌታ ይባርካችሁ። ተሳተፉ። ሁልጊዜ ስትሳተፉ ነው መማራችሁ address መሆኑ መልእክቱ የሚታወቀውና አሁን ቀጥታ ወደ እህታችን እያይል ሄዳለሁ። እህታችን እያይል ድምፅሽን አሰሚኝ።
አለሁኝ ወንድሜ ሰውነት።
እንኳን ደህና መጣሽ። ደህና ነሽ? ሁሉ መልካም ነው?
ይመስገን በጣም ደህና ነኝ፣ እግዚአብሔር ይመስገን። ከጌታ ምሕረት የተነሳ እኔም ቤቴም ደህና ነን።
ልጆች፣ በጣም የተወደደው ባለቤትሽ ኤልያስ ሰላም ነው?
እግዚአብሔር ይመስገን ደህና ነው። በጣም ሁላችንም ደህና ነን። አንተስ ቤተሰብህ ሁሉ ሰላም ነው?
ሁሉ ሰላም፣ ጌታ ይባረክ። ተባረኪልኝ፣ ተከናወኚ። ከኛ ጋር የነበረ መንፈስ ከአንቺ ጋር ይቀጥል። ብሩክ ሁኚልኝ።
አሜን አሜን አሜን። እግዚአብሔር አምላክ ይባርክህ። ተባረክ ወንድማችን ሰውነት፣ ጸጋው ይብዛልህ፣ ይጨመርልህ። አሁንም እግዚአብሔር ያበርታህ፣ ኃይሉን ያስታጥቅህ። ተባርከህ ለበረከቱን አሁንም ለበረከት አድርጎሃል እግዚአብሔር። ለጨመረ ለብዙ ሕዝብ በረከት ያድርግህ። በጣም እግዚአብሔርን ስላንተ እንባርካለን። ክብር ሁሉ ለአምላካችን ይሁን። ወገኖቼን ሁላችሁን ሰላም እላለሁ። እንዴት ከረማችሁ? እግዚአብሔር አምላክ የተባረከ ይሁን። እዚህ መገኘታችን ዛሬን የማየታችን ምክንያት የሆነልን ጌታን እናመሰግነዋለን። ክብር ሁሉ ለሱ ይሁን። የሚዋጋ ስለሌለ አይደለም፣ ሰልፍ ስለሌለ አይደለም፣ ብዙ ነውጥ ስለሌለ አይደለም፣ ጠላትም ረስቶን አይደለም፣ ዘንግቶን አይደለም፣ ፈቅዶልንም አይደለም። ግን እግዚአብሔር አምላክ ምሕረቱን በእኛ ላይ ስላደረገ እዚህ ደርሰናልና ክብር ሁሉ በሰማይም በምድርም ያለ ለሱ ይሁንለት። እግዚአብሔር ይመስገን። ዛሬን ስላየን እግዚአብሔር የተባረከ ይሁን። ከኔ ጋራ ደግሞ እንቀጥላለን። አንዲት ቦታ ብቻ ትንሽ ስንኝ አንብቤ በመዝሙር 46 ላይ ያለችውን አነብና ቀጥታ የተዘጋጃችሁ ወገኖች ስማችሁን እየሰጣችሁኝ እንቀጥላለን ማለት ነው። እንደዚህ ይላል። በጌታ ስም አነባዋለሁ። የእግዚአብሔርን ስራ በምድር ያደረገውንም ታምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል ይልና እረፉ፣ እኔም አምላክ እንደሆንኩ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከኛ ጋር ነው፣ የያዕቆብም አምላክ መጠጊያችን ነው። ሰራዊት ጌታ ከኛ ጋር ነው፣ የያዕቆብም አምላክ መጠጊያችን ነው። መጠጊያ ያለን ሕዝብ፣ ማረፊያ ያለን ሕዝብ፣ የሰራዊት ጌታ እግዚአብሔር ከኛ ጋራ የሆነ ሕዝብ ስለሆነን በሱ ላይ ማረፍ ይሆንልን። እረፉ እኔም አምላክ እንደሆንኩ እወቁ ይላልና ክብር ለእግዚአብሔር ለአምላካችን ይሁን። እንቀጥላለን። ወገኖቼ የተዘጋጃችሁ ሁሉ ድምጻችሁን አሰሙ። ተባረኩልኝ። እሺ፣ አዎ አትሰሙም እየተናገራችሁ ካላችሁ እንግዲህ ስም ለመስጠትም እየተዘጋጃችሁ ገና ካለ አንድ ግጥም አነባለሁኝ። ዘካርያስ፣ አቡን ዘካርያስ ነው የሚለው ግጥሙ አጠገብ ያገኘሁት ስም ይሄንን ብቻ ነው። በአቡን ዘካርያስ የተጻፈ ነው እና እንባና አንደበት ይላል እና ስለ ጸሎት ነገር ነው የሚናገረው። አነበዋለሁኝ። እንባና አንደበት ውለው ከአደባባይ ለአምላክ ሊያቀርቡ የደረሰባቸውን በደልና ስቃይ እንባ አሸናፋሉ በፍጹም ዝምታ እየገነፈለ ሆኖ መንታ መንታ። አንድም ብሎ ትርጉም አንደበት ቢያቅተው እንባ ፈተፈተው ምስጢርም አልቀረው። ሰዎች አትሞኙ ዝም ይበል አንደበት፣ አራት አይና እምባን የሚያሸንፍ ምሁር አይገኝም በእውነት። ግድ የለም ዝም በሉ እምባ ብቻ ይናገር፣ እሱ ያደርሰናል ካሰብንበት መንደር። ከእንግዲያስ ወዲያ ስራ አልፈታም እኔ፣ አራት አይናው እምባ ለሚፈታው ቅኔ። እምባ ሆይ ኮለል በል ውረድ እንዳመልህ፣ ካንደበት ይፈጥናል ለጥያቄ መልስህ። እምባ ደረሳሉ ከጸባዖት መንደር፣ የነፍስን ጩኸቷን ለጌታ ሊናገር። እንዲህ ከሆነማ የእምባ ተግባሩ መስኮቱ ይከፈት ይውጣ ከማህደሩ፣ ደጋግሞ እንዲገለጥ የአምላካችን ክብሩ። አንተም የኔ እምባ ኮለል በል በጉንጬ፣ የአምላኬን ቸርነት አልጨርስምና በአንደበት ገልጬ ይላልና በጣም ትልቅ ትርጉም የሚሰጥ ነገር ግጥም ነው። በእግዚአብሔር ፊት ጉዳያችንን ማቅረብ ከሁሉ ነገር በላይ እንደሆነ፣ በእግዚአብሔር ፊት ማልቀስ ይሻላል በአንደበታችን ብዙ ከምንናገር። ለሰው ብንናገር ምናልባት እንደው እግዚአብሔር የረዳው ሰው ካለ በዛ ጉዳይ ይጸልይልናል፣ አለበለዛ ተናግሮ ለሌላው ሰው ደግሞ ያስተላልፈዋልና ወሬ ሆኖ ይቀራል ማለት ነውና ያን እምባ ብሎ ያለው በእግዚአብሔር ፊት ራስን ዝቅ አድርጎ የመቅረብን ጸሎት ነው። እግዚአብሔር አምላክ ይርዳን። ክብር ለእግዚአብሔር ይሁን። የተዘጋጃችሁ ስማችሁን ስጡኝ ወንድሞች እህቶች፣ ተባረኩ።
ብርቅነሽ አለው ይሄ።
እሺ እህቴ ብርቅነሽ እንኳን ደህና መጣሽ፣ ተባረኪልኝ። ብሩክ ሁኚ። እህቴ ማዛ አለሽ እንዴ? ምናልባት የመጀመሪያሽም ከሆነ።
የኔ ትዕግስትም አለ።
እሺ ትዕግስትዬ እንኳን ደህና መጣሽ፣ ተባረኪ። ሌላ ሰው አለ? እሺ በእህቴ ብርቅነሽ እንጀምርና ሌሎቻችሁም ተዘጋጁ። ሁልጊዜ እንደምለው ትንሽ ናት ፈራለሁ የሚባል ነገር የለም እና ጥቂቷን አቅርቧት የሚያበዛ ጌታ አለ። ደግሞም የእግዚአብሔር ጸጋ ነውና ምንም አንፍራ አንፈር፣ ገብተን ጌታ የሰጠንን ነገር እናንብበው። እግዚአብሔር ይባርካችሁ። እህቴ ትዕግስት ለዚህ በጣም ዋና ምስክር ናት እና ሕያው በቃ ትንሽ ነው ወይም ደግሞ አልችልም ፈራለሁ እያለች ወደኋላ የምትል ነበረች። ግን በቃ ምን አይነት ግጥም እያቀረበችልን እንደሆነ በየጊዜው እያየን ነው። ስለዚህ ሁላችንም እንድንነቃቃላለሁ። እቴ ብርቅነሽ እስቲ ግቢና ቀጥይ፣ ተባረኪ።
እሺ፣ እግዚአብሔር ይመስገን። ሰላም ሰላም እልሻለሁ እህቴ ልጄ። ሰላም ቅዱሳን በመስመሩ ላይ ያላችሁ ወንድማችን ከእህታችን ታገኝ ጀምሮ ወንድማችን ሰውነት እግዚአብሔር ይባርካቸው፣ ጸጋ ይብዛላቸው። መቼም አብዝቶላቸዋል። የሚባረክ ከዚህ በኋላ ከኔም በኋላ የምታቀርቡ እህቶቼ እንግዲህ በተሰጣችሁ ጸጋ እግዚአብሔርን እያገለገላችሁ አላችሁ። ጌታ ይባርካችሁ። ቅዱሳን በሙሉ እግዚአብሔር አምላክ ረድቶን ደግሞ በፊት ሆነናል። ክብር ለእግዚአብሔር ይሁን። እንግዲህ እኔ ካነበብኩት ነው የማነበውና ዛሬ ደግሞ የማነብላችሁ በዳግማዊ አሰፋ የተጻፈ ወንድማችን ዳግማዊ ታውቁታላችሁ። ያው ብዙ ጊዜ ምስክርነት አለውና ከህይወቱ ጋራ የምክር ቃል የጻፈውን ነው። በጣም ደስ ስላለኝ ደግሞ በህይወታችን እየገጠመን ያለን እያለፍንበት ያለ መጽናት መቆም እንዳለብን የሚያሳስብ ነው። እንዴት አድርጎ ከህይወት ጋር ታግሎ ራሱን እዚያ ቆሞ እንደገና የሚቆረስ ነገር ያዘጋጀ ወንድማችን ነው እና አነባለሁኝ። ቢገድሉህም አትሙት ይላል አርዕስቱ ማለት ነው። ትንሽ ግጥም አለው። በሞት አፋፍ ሆኖ ጉድጓድ ተርሶለት ሰው ካልሞተ አይሞትም ሌላ አለው ሌላ ህይወት ይላል። እንዲህ ቀንጨብ አድርጎ ነው የጻፈው። ጽሁፉ እንደዚህ ይላል። በዚህ ምድር ላይ የምትኖርበት ጊዜ የተወሰነ ነው፣ ቁጥሩም የታወቀ ነው። ወሰኑና ድንበሩም የተመጠነ ነው። የቁጥሩ ወሰን ላይ እስከምትደርስ ድረስ ግን መንገዱ ክፍት ነው፣ ሜዳውም ሰፊ ነው። በዚህ ሜዳ ላይ እቅድህን ለማሳካት ትሮጣለህ፣ ግብህን ከዳር ለማድረስ ትኳትናለህ፣ ውጥንህ እንዲሞላ ላይ ታች ትላለህ። አንዳንዴ ይሳካል፣ ሌላ ጊዜ ደግሞ ይጠማል። አንዳንዴ ይሞላል፣ ሌላ ጊዜ ደግሞ ይጎላል። አንዳንዴ ከልብህ ትስቃለህ፣ ሌላ ጊዜ ደግሞ ምርር ብለህ ታለቅሳለህ። አንዴ ታመሰግናለህ፣ ሌላ ጊዜ ደግሞ ታማርራለህ። አንዳንድ ጊዜ በሰው ታምናለህ፣ ሌላ ጊዜ ደግሞ አይ ሰው ብለህ ተስፋ ትቆርጣለህ። ትነሳለህ፣ ደግሞም ትወድቃለህ። ትሾማለህ፣ ደግሞም ትሻራለህ። ትሰጣለህ፣ ደግሞም ትወስዳለህ። ህይወት ማለት ይህ ነው፣ የመፈራረቅ ኑሮ። በዚህ መፈራረቅ ውስጥ ስትኳትን አንዳንድ ክፉ ሰዎች ደግሞ ይገጥሙሃል። መልካም ሆነው ተፈጥረው ለራሳቸው ወይም ለሌላ ሰው ጥቅም ሲሉ የከፉ፣ ላላቂ ልብስ፣ ለድቃቅ ሳንቲም ወይም ለቁራሽ እንጀራ ሲሉ የሚከፉ። በኑሮ መንገድህ ላይ እነዚህ ሰዎች ሲገጥሙ ትደነግጣለህ፣ ትበሳጫለህ፣ ትከፋለህ፣ ትማረራለህ፣ ታለቅሳለህ። ሰው ለምን እንዲህ ይከፋል እያልክ ከራስ ጋር ታወራለህ። ምን አጥፍቼ ምንስ በድዬ ነው እያልክ ትጠይቃለህ። እነሱ ግን ከክፋታቸው አይመለሱም፣ ከጥፋታቸውም አያፈገፍጉም። ማዘንህ አይመልሳቸውም፣ ማልቀስህ አያስደነግጣቸውም። ካልነጠቁ አይመለሱም፣ ካልቀሙ አያርፉም፣ ካላስለቀሱ አይስቁም። ያንተን ካልወሰዱ ያገኙ አይመስላቸውም። አንገትህን ካላስደፉ ቀና የሚሉ አይመስላቸውም። ካልገደሉ ልባቸው አያርፍም። አንተ ግን ቢገድሉህም አትሙት፣ አንቺ ግን ቢገድሉሽም አትሙቺ። ቢጥሉህም አትውደቅ፣ ቢሰብሩህም አትጉበጥ። ከአለት የጠጠረ ስብዕና ከብረት የጠነከረ ውስጣዊ ኃይል ይኑርህ። ያለ ቀንህ ማንም እንዲገልህ አትፍቀድ። ቀና ብለሽ ሂጂ፣ የዓላማሽን ከፍታ እንጂ በአንቺና በዓላማሽ መካከል ላለው ክፉ ቦታ አይኑርሽ። እየተንገዳገርክም ቢሆን የተፈጠርክበትን ዓላማና የህይወትን ግብ አሳካ እንጂ በመሃል ወድቀህ አትቅር። ቢገድሉሽም አትሙቺ። የተሸናፊነት ታሪክ ጽፈሽ ታልፊ ተጀምሮ የሚገታ ጉዞም አይኑርሽ። የታለመ የታወቀ የተሰራበትና የተሳካ ራዕይ ባለቤት ሁኚ። ቢጥሉሽ አትውደቂ፣ ቢሰብሩሽም አትምከኚ። በአለት ላይ እንደተገነባ ቤት በጥልቅ መሰረት ላይ ቁሚ። ቢገድሉህም አትሙት፣ በክፋት እንቅፋት አትደናቀፍ። በዱላቸው ጀርባህ አይዛል፣ በማሰናከያቸውም አትሸነፍ። መደለያቸውም አያታልህ። ዓላማህን እየተከተልህ ህልምህን ብቻ ኑር።
ቀና ስትልም ዓላማህን ግብህን እንጂ ክፉዎችን ግብስብስ ሐሳባቸውን አትመልከት። የተለመደ ኑሮህን ኑረህ ለማለፍ አትመኝ። ሕያው ሆነህ ኑር። ሕያውነትህን መኖርህ ሁሌ የሚታይ ከዚያ በሕያውነት ትሞታለህ። ቢገድሉህም አትሙት፣ ቢገድሉሽም አትሙቺ ይላል። ይሄ ወንድማችን እንግዲህ ከራሱ ህይወት ጋር አያይዞ ከገጠመው ነገር ጋር አድርጎ ለኛ ደግሞ ለትምህርታችን ይህንን ጽፎልናል። እንግዲህ ምን ያህል እንደቀረ ሁላችሁ እናንተ ደግሞ ታውቃላችሁ። ተባረኪልኝ ኃይልዬ፣ ጨርሻለሁ።
አሜን።
እንግዲህ ጨምሪበት የኔ እህት፣ ተባረኪልኝ።
ተባረኪ። አሜን አሜን። እግዚአብሔር አምላክ ይባርክሽ እህቴ ብርቅነሽ። በጣም የሚጠቅመንን ነገር ነው ሁሌ የምታመጪው አንቺም። እግዚአብሔር አምላክ ይባርክሽ፣ ያብዛልሽ፣ ትጋትን ይጨምርልሽ። ተባረኪልን። በጣም ግሩም ነው። ቢገድሉሽም አትሞቺ እና ያው ገዳይ አይጠፋም ያው ከጌታ የተነሳ እንጂ። ግን ልና የሚገባን ሁልጊዜ ለእናንተ ማስባትን ሀሳብ እኔ ያውቃለሁ ያለን ጌታ አለ። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ ክፉ አይደለም አለና ማንም የሚያስብልን ለራሳችን እንኳን የምናስበውን አናውቅም። አንዳንዴ የምንመርጠውን አናውቅም። ግን በቃ እግዚአብሔር ያሰበልን ሰዎች ደግሞ ያሰበው ፍጻሜና ተስፋ ሊሰጠን የሰላም ሀሳብ ያለው ሀሳብ የክፉ ያልሆነ እግዚአብሔር አለንና ሁልጊዜ አይኖቻችንን እግዚአብሔር ላይ አድርገን እግዚአብሔር ደግሞ ላሰበልን ላለው ዓላማ መኖር ይሁንልን። እግዚአብሔር አምላክ ይባርክሽ። ተባረኪ እህቴ ትዕግስት፣ ቀጥይ፣ ተባረኪልን።
ይሰማል የኔ?
ትሰሚያለሽ ትዕግስቴ?
ቅዱሳን በመስመር ላይ ያላችሁ ሰላም እናንተ ይሁን። እግዚአብሔር ይባርካችሁ። ከኔ በፊት የሚያቀርባችሁ ወንድሜ ሰውነትም እህቴ ብርቅነሽም እግዚአብሔር አምላክ ይባርካችሁ። አሁንም ጌታ ጸጋውን ያብዛላችሁ። ተባረኩልኝ። ዛሬ የማነበው ትንሽ ቆየት ብሏል ከጻፍኩት። መነሻ ያደረግኩት አንድ ጊዜ I think I don't know ወንድም ሰውነት የካታኮንጋ ሰማዕታት ብሎ ካቀረበው ጽሁፍ በመነሳት ነው። እንደዚህ ይላል፣ አነበዋለሁ። ልሁን እንደነሱ እንደተመረጡት ላንተ እንደተጠሩት፣ ልሁን እንደነሱ አንተ እንዳመለኩት፣ በዓለም አደባባይ ስምህን እንዳወጁት፣ ባንተ ለመጠራት ቆርጠው ለተነሱት፣ ልሁን እንደነሱ እንደ አባቶቻችን ይህን ከንቱ ዓለም ቆርጠው እንደተለዩት፣ ክብርና ዝናን እንዳላስበለጡት ከራሳቸው በላይ አንተ እንደወደዱት፣ ረሃብና ጥማት፣ ስደትና እስራት፣ ስቃይ ግርፋቱ፣ በሰው መጠላቱ፣ ያለ ጥፋታቸው በግፍ መገፋቱ፣ እንደ ቁራጭ ስጋ ላውሬ መወርወሩ እንዳላስቆማቸው ካንተ እንዳለያቸው፣ ልሁን እንደነሱ በሁሉ ልምሰላቸው። አንተ እንዳስከበሩት እስከ ሞት እንደወደዱክ እምቢ ልበል ልቁረጥ የማይበጀውን ልናቅ፣ በዓለም ተጠምጄ ህይወቴ ሳያልቅ ምስክርክ ልሁን ምልክት አርግብኝ ያንተ ልጅ መሆኔን ያየ እንዲያውቅብኝ። ኃጢአትን ልጠየፍ ያንተን መንገድ ልምረጥ እኔ ተለውጬ ሌላውን ልለውጥ። ምሳሌ አድርገኝ ላንተ መመስገኛ ምርጥ ዕቃ አድርገኝ ያንተ መጠቀሚያ ድንቁን ታምራትን ስራህን ማሳያ። አውጣኝ ካለሁበት አንተን ከሚያስከፋው ይችን ዓለም ብቻ ከሚመስለው። ልኑርልህ ጌታ እርዳኝ ባክህን ዘመኔ ባንተ ይለቅ ስሰራ ስራህን። ልኑርልህ ውዴ ስምህ በኔ ጠራ አንተን ይዤ መውጣት በፍጹም አልፍራ። ኢየሱስ ታይልኝ ደምቀ ከፍ ብለክ በሰጠኸኝ ህይወት አንተ ብቻ ነግሰክ አትሸፈንብኝ መደረብ አልሻ ጌታዬ ላምልክህ እስከ መጨረሻ። ልዬ ተባረክልኝ። ጨርሻለሁ። ሰዓት ካለ አሚንንም እደግማለሁ ካለሽ ሰዓት። ተባረኩልኝ።
አሜን አሜን። እግዚአብሔር አምላክ ይባርክሽ። ተባረኪልኝ ትጅዬ። ጌታ ጸጋውን ያብዛልሽ። አሜን። ለሁላችንም እንደዚሁ ይሁንልን። እነሱን ያገኘ ብርሃን፣ እነሱን ያገኘ ሰዓት፣ እነሱን ያገኘ መንፈስ እኛንም ያገኘን። በጣም ትልቅ ጥማትና ረሃብ ነው በግጥምሽ ውስጥ የገለጽሽው። ክብር ለእግዚአብሔር ለአምላካችን ይሁን። ያብዛ ይጨምርልሽ፣ ጸጋው ይለቀቅልሽ። ተባረኪ ትዕግስትዬ።
እንቀጥላለን። ሌሎች ወገኖች ልታቀርቡ የምትፈልጉ ድምጻችሁን አሰሙ። ወንድሞች ወዴት ጠፍታችኋል? ያኛውንም ታቀርቢልን።
Line unmuted.
በጋሻው አለ።
እሺ።
Line muted.
አዎ፣ ድምጽ ራቅ ያለ ድምጽ ይሰማኛል። ማን ለማን ልበል? ታሪኳ። እሺ እህቴ ታሪኳ። እሺ፣ ሌላ ሰው አለ? እሺ፣ ከወንድሜ በጋሻው ጋር እንቀጥላለን። ተባረክ።
Line unmuted.
ሰላም ላንቺ ይሁን እህቴ ኢያኤል፣ እግዚአብሔር ይባርክሽ፣ ጸጋውን ያብዛልሽ። ወንድሜ ሰውነት ተባረክ። ባለበት ቦታ ተምረናል። እግዚአብሔር እያስተማረን ነው። ከኔ በፊት ያቀረባችሁ እግዚአብሔር ይባርካችሁ። ከዚህም በኋላ የምታቀርቡ እግዚአብሔር ደግሞ ጸጋውን ያብዛላችሁ። ከዚህ በፊት ያቀረብኩት ነው፣ በማን ሊፈርዱ ነው የሚል ነው። መቼም ያልዳኑ ሰዎች በተለያየ እድሜ ይሞታሉ። ያው ጌታ ኢየሱስን የማያውቁ ወዴት እንደሚሄዱ የታወቀ ነው። በሩን ያላወቁ፣ መዳኛውን መንገድ ያላወቁ እና መቼም ይሄን ስጽፍ እኛም እግዚአብሔር እድል ሰጥቶን ስላልመሰከርንላቸው ለሚጠፉ ሰዎች ተጠያቂዎች እንደሆንን አስባለሁኝ እና ግን ደግሞ ዋና ተጠያቂዎች እነሱ ናቸው። እኛ ከቅጣቱ ባይቀርልንም ባለመመስከራችን እንደ ሽልማት ብናጣም እሱን ያሳስባል ማለት ነው። በማን ሊፈርዱ ነው የሚለው እና ድጋሚ ጽሁፎችን ስለማቅረብ አንዳንድ ጊዜ ይቀርባል ይቀርባል እያልኩኝ እንትን እላለሁ፣ ግን ወደ ልቤ የሚያመጣውን የሞላኝን ነው የማነበውና መዝሙር የድሮ መዝሙር ነው ብለን መቼም ሳንዘምር አንቀርም አይደለም። ይሄ ስብከት ድሮ ተሰብኮበታል ብለን በተለያየ topic መቼም ይሄ አልሰማም ይሄ አያስፈልገኝም አንልም። የእግዚአብሔር ቃል ስላለ ስለሆነ የእግዚአብሔር መንፈስ ስላለበት መዝሙሩን ደጋግመን እንዘምረዋለን። የድሮም ቢሆን ይባርካል እና ነው መደጋገማችን አንዳንዶቻችን እንትን እንዳይለን ምናልባት ዛሬ አንድ ሰው እንኳን ሊኖር ይችላል ብዬ አስባለሁ ያልሰማ። በማን ሊፈርዱ ነው? ሳያውቁት ሳይረዱት ለምህረት መሆኑን ለንስሐ ለመመለስ ጊዜ እድል ቢሰጣቸው የአምላክ መኖሩ ታውቆ እያለ በፍጥረቱ ሊፈልጉት ሊከተሉት ሲገባቸው የአምላክ ደስታ ሳይገባቸው ጥረው ግረው ኖረው ኖረው ለፍተው ለፍተው ያለ አድሎ ከሚሰጠው ንጹሕ አየር ወስደው ወስደው ከዝናቡ ረስርሰው ፀሐዩንም ሞቀው ሞቀው ከምድር ፍሬ በልተው በልተው ከማሳው ከእርሻው እንጀራ ዳቦውን ቅንጬና ገንፎውን ቆሎና ንፍሮውን አትክልትና ፍራፍሬ ስጋና እንቁላሉን ማርና ወተቱን ስልቅጥ አርገው ውጠው ውጠው ጠግበው ጤና አካላቸው በእርሱ ተጠብቆ ከልጅነት እስከ ዕውቀት ከጉልምስና እስከ እርጅና ሕሊናን ተጠቅሞ ክፉና ደግ አውቆ አእምሮ የሰጠውን ከእንስሳት ለይቶ ወደ ትምህርት ቤት ሲሄድ ሲመላለስ መሸ ብለው ተኝተው ነጋ ብለው ተነስተው በተኙበት ሳይቀሩ የማለዳ ብርሃን አይተው ማህፀናቸው ተባርኮ ልጅ በልጅ ሲሆኑ ወልደው እልል ሲሉ አቅፈው ሲስሙ ለወግ ማዕረግ ደረስኩ ብለው ለዘመዳ ዘመድ ግብዣ ሲያደርጉ ጓደኛ ወዳጅ አፍርተው ሰው ሲረዱ በሰው ሲረዱ ንብረት ሰብስበው ባንክ አጠራቅመው ቤት ሰርተው ቤት ገዝተው ወይ ተከራይተው ድግስ ደግሰው በዓል አክብረው ቀብር አቃብረው ሰርግ ሰርገው ከዚህ ቸር ጌታ ሁሉን ተቀብለው ሰጪውን አምላክ ገፍተው አርቀው አውቀው ፈቅደው በምርጫቸው ያሳዝናል ወደ ሲኦል መሄዳቸው። ነጋሪ አጥተው ከፊሎቹ እምቢ ብለው ብዙዎቹ ለሰይጣን ዓላማ ለዘላለም ቤቱ ላይቀነስለት እሳቱ ብዙዎቹን አሳምኖ ይዞ ሲሄድ ከእርሱ ጋራ እምቢ ማለት ሲችሉ እድሉ ተሰጥቷቸው በኢየሱስ ቢያምኑ ላይጎዳቸው ላይጎላቸው ደሙ ፈሶ ሊያድናቸው ሊያከብራቸው ምን ነው ሞትን መምረጣቸው የሕይወትን ራስ ኢየሱስን መግፋታቸው። አምላክ ሆኖ ሰው መሆኑ ሳያንሰው መከራ መቀበሉ በመስቀል ላይ መንጠልጠሉ መሞቱ መቀበሩ በመሬት ማዕፀን መቆየቱ በሶስተኛው ቀን ከሙታን መነሳቱ ሊያድነን ነው እንጂ መች ሆነና በኃጢአቱ። ከእግዚአብሔር ቁጣ ሲጎነጩ ሲቃጠሉ ለዘላለም ታዲያ ማንን ሊከሱ ነው? ታዲያ ማንን ሊወቅሱ ነው? ታዲያ በማን ሊፈርዱ ነው? ጨረስኩ። እያለ
አሜን።
Line muted.
እግዚአብሔር አምላክ ይባርክህ፣ ተባረክ። በማን ሊፈርዱ ነው? እውነት ነው። እግዚአብሔር ይባርክህ። የሚሰማ ጆሮ ያለው ይስማ ነው። ተባረክልን ወንድማችን፣ ጸጋውን ያብዛልህ፣ በእውነት ያትረፍርፍልህ። ክብር ለአምላካችን ይሁን። ጌታን ስላንተ እናመሰግናለን። በጋሻውዬ ተባረክ። እህቴ ታሪኳ ቀጥይ። እግዚአብሔር ይባርክሽ።
የልዬ እሰማለሁ።
አዎ ትሰማያለሽ በደንብ።
እሺ የልዬ እንዴት ነሽ? እንኳን ድምፅሽን ሰማሁ። ሰላም ላንቺ ይሁን። ጉባኤም በድጋሚ ሰላም እላለሁኝ። የኔ ጽሁፍ እንኳን የቆየ ነው፣ ግን ባነበው ዛሬም የእግዚአብሔር ቃል አዲስ ነው፣ ከእግዚአብሔር ቃል ውስጥ ስለጻፍኩኝ ማለት ነውና ጽሁፌ የሚያተኩረው አንደኛ ቆሮንጦስ ምዕራፍ 13ን የተመረኮዘ ነው። ከዛ እንግዲህ ከዛ በመነሳት የጻፍኩት ነው። እንዲህ ይላል፣ ፍቅር ነው የሚለው። በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንዲሁ መደናገር። የትንቢት ስጦታ ቢኖረኝ ፍቅር ከሌለበት ባዶ ነኝ። ምስጢር ሁሉ ባውቅ ፍቅር ከሌለ ይሆናል መዳረቅ። ተራራን የሚነቅል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነው አይረባኝ። ያለኝን ባካፍል ለድሆችም ብሰጥ ፍቅር ግን ከሌለኝ እንዲሁ መሯሯጥ። ጊዜን ሰጥቼ በቤቱ ብደክም ፍቅር ግን ከሌለኝ ከንቱ ነው አይቆጠርም። ቀኑን ሙሉ ስዘምር ስጸልይ ብውል ፍቅር ግን ከሌለኝ ራሴን ማታለል። ፍቅር ታጋሽ ነው ደግሞም ቸር። ፍቅር አይመኝም፣ አይመካም፣ አይታበይም ባለው ነገር አይበሳጭም፣ በደልን አይቆጥርም። ከእውነት ጋር እንጂ ከአመፃ ጋር አይደለም። ፍቅር ሁል ጊዜ ይታገሳል፣ ያምናል፣ ተስፋ ያደርጋል፣ ጸንቶ ይቆማል። ፍቅር ከቶ አይወድቅም። ትንቢትም ይሻራል፣ እውቀትም ቢሆን ይቀራል፣ ልሳንም ቢሆን ይሻራል። ነገር ግን ፍጹም የሆነው ሲመጣ ከፊል የሆነው ወጣ። ልጅ ሆኜ እንደ ልጅ አስብ ነበር፣ ከጎልማሳነት በኋላ ግን ተማርኩኝ ተውኩኝ የልጅነቴን ነገር። እንግዲህ እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ከዚህ የሚበልጠው ፍቅር ነው። እኮ ይህ ፍቅር ማን ነው? ከሁሉ በላይ የሆነው ከቶ የማይወድቀው ለዘላለም ጸንቶ የሚኖረው አንዱ ልጁን እኛን ስለወደደን አሳልፎ የሰጠው እኔና አንተን አንቺን የምናመልከው ሰማይና ምድርን በውስጡ ያለውን ሁሉ የፈጠረው የነገስታት ንጉስ የሆነው በሰማያት ሰማያት በዙፋኑ ጸንቶ የሚኖረው ልዑል እግዚአብሔር ነው። ታዲያ ወገኖቼ ይህ ፍቅር እግዚአብሔርን እንዴት እንደምንይዘው አውቀን ይሆን? ሳናውቀው ያወቀንን ሳንወደው የወደደንን ከሰማያት ሰማያት ከዙፋኑ ወርዶ በከብቶች በረት ተወልዶ እርሱ ሞቶ እኛን ከሞት ያስመለጠንን ዛሬም በአብ ቀኝ ተቀምጦ ስለኛ የሚማልድልንን በአክብሮት በፍርሃት በመንቀጥቀጥ ይሆን የምናመልከው ወይስ ሌሎች ስለዘመሩ ስለሰበኩ? አይገባን የፍቅር ልኩ። አምላካችን ፍቅር ነው፣ እኛ እንፋቀር ይሆን? እኔ እንደወደድኳችሁ ተዋደዱ ያለን እሱን እንድንመስል እርሱ እንደወደደን ፍቅር ቅዱስና ጻድቅ ነው። በቅድስና እንድንይዘው ጽድቅን ብቻ እንድንፈልገው ሌላው ሁሉ ይጨመርላችኋል አይደለም የተባለው? በጽድቅና በፍቅር የሚኖሩ ለኔ የተለዩ ናቸው። ከኔ የተዘጋጀ ልዩ ስጦታ አላቸው። ቃሌን ብትሰማ ተለይተህ ብትኖር ለኔ ሌላ አማልክት ባይኖርህ እኔን ብታከብር የምድርን በረከት ትጠግባለህ፣ በዘርህም ይበዛል፣ የኔ ምርጥ ሕዝብ ትሆናለህ። እስቲ እያንዳንዳችን ዛሬ ራሳችንን እንፈትሽ። ቃሉን እየመረመርን ሳንረበሽ ፍቅር የሚለንን ሆነን መገኘታችንን፣ እርስ በርሳችን በንጹህ ልብ መዋደዳችንን፣ በነፃ ያገኘነው ፍቅር ለሌሎች መስጠታችንን እያየነው ራሳችንን በመስታወት ፊት ቆመን አሁን ነው ጊዜው ማስተካከያው፣ ካለፈብን ቀኑ መቆጨት ብቻ ነው። እንግዲህ ቃሉን መስማት ይቅርታ፣ እንግዲህ ቃሉን መስታወት አድርገን እያየን ራሳችንን ጊዜው ሳያልፍብን መቼ እንደምንወሰድ አናውቀውምና ፍቅር ያለንን ሁሉን እንሁን፣ ሁሉን እንተውና የሚቆረጥ ካለ ዛሬ ከኛ ይቆረጥ። ምንም ነገር የለም ከፍቅር የሚበልጥ። እኛ ስንጨክን ፍቅር ያግዘናል። በሰላም ለመኖር ፍቅር ያስፈልገናል። ጨርሻለሁ። እያየል እየተባረኩ።
አሜን አሜን። እህቴ ታሪኳ እግዚአብሔር ይባርክሽ። ተባረኪ። ያው በጣም አስፈላጊ መልእክት ነው ዛሬ እየላከልን ያለው ጌታ፣ ክብር ለሱ ይሁን። በቃ ፍቅር በሚል ያቀረብሽው በጣም በቃ እግዚአብሔር ነው ፍቅር በእውነት ከምንለው ሁሉ በላይ እግዚአብሔር ያደረገው ለኛ በቃ ከፍቅሩ የተነሳ ነው። በቃ በዚህ የማይለወጥ ፍቅር፣ የማይሻር ፍቅር፣ የማይወሰን ፍቅር፣ ዘላለማዊ የሆነ ፍቅር፣ እኛ የተወደድንበት ፍቅር አለ። በዛ ደግሞ እኛም ሌሎችን እንድንወድ የእግዚአብሔር ቃል ይለናልና የክርስትና ትርጉም እንግዲህ እዚህ ላይ ነው። ጌታ ኢየሱስ ክርስቶስ ነፍሱን አሳልፎ ሰጠን። ለምን ምን ስላደረገን? ምንም፣ እንዲሁ ነው የሚለው። በቃ እንዲሁ በሚባል ፍቅር የወደደን ጌታ። የዓለም ፍቅር በሁኔታዎች ነው፣ በተፈቃሪው ማንነት ላይ ይመረኮዛል። እግዚአብሔር ግን ያለ ምንም ቅድመ ሁኔታ እኛን የወደደ ጌታ፣ አንድያ ልጁን የሰጠን ጌታ ከነበረበት ክብር አውርዶ እኛን ሰዎች ለማድረግ፣ እኛን የራሱ ልጆች ለማድረግ በእውነት ይህንን ያክል ዋጋ የከፈለልን ጌታ አለና እግዚአብሔር የተባረከ ይሁን። ገና ጠላቶች ሳለን የወደደን ይላልና እኛ ጋር ደግሞ ይሄ ፍቅር እንዲገኝ ዮሐንስ 15 ላይ ስናየው በቃ ብዙ ነገር ብሎ ተናግሮ በቃ ይሄ ፍሬ እንዲያፈራ ከግንዱ ጋር እንዲጣበቅ እንዲያብብ እና በግንዱ ውስጥ ያለውን እንዲመገብ ያንን ካስቀመጠ በኋላ አፍሮልኝ ማለቴ እኮ እርስ በርሳችሁ ተዋደዱ ማለቴ ነው ብሎ በአጭር ቃል ነው የሚጠቀልለው። እና ያ የመንፈስ ፍሬ ህይወታችን ውስጥ በሞላ ሰዓት ከኛ ውስጥ የሚወጣው ፍቅር ነው። ፍቅር ደግሞ በጣም ብዙ ብዙ ዝርዝሩ በአንደኛ ቆሮንቶስ 13 ላይ አለ። የራሱን አይፈልግም፣ አይመካኝም፣ ብዙ ነገር በቃና እግዚአብሔር ያንን ፍቅር በውስጣችን ያኑር። እግዚአብሔር ይመስገን እና ራሳችንን እንድናይ እዚህ ላይ የሚነገሩን ነገሮች በሙሉ ያው ህይወታችንን እንድንመረምርበት ነው። እግዚአብሔር በአንድም በሌላም ይናገራልና ትዕግስትን፣ ቸርነትን እንድናደርግ አይቀናም፣ አይመካም፣ የማይገባውን አያደርግም፣ አይታበይም፣ አይበሳጭም እያለ ምን አይነት ህይወት ውስጥ እንደሚከተን በቃ ፍቅር ነው፣ መጠቅለያው ፍቅር ነው። የተወደድንበትን ያን ፍቅር በቃ እሱ በተግባር የወደደን ጌታ እኛም ደግሞ በተግባር እንድንገለጽ ስለ ፍቅር ሲጠቀስ ብዙ ጥቅሶች አሉ ልንላቸው እንችላለን። ብዙ ሀሳብ ማመንጨት ይቻላል። ከእግዚአብሔር ቃል ያየነው ነገር ስላለ ግን ሆኖ መገኘት ሌላ ነገር ነውና እግዚአብሔር አምላክ ይርዳን ይርዳን እና ስለ ፍቅር ይሄ እያንዳንዱ ቢዘረዘር እዚህ ቁጥር 14 ላይ ያለው ይታገሳል፣ ቸርነት ያደርጋል፣ አይቀናም፣ አይመካም እያለ የሚወርደው በቃ ጠቅላላ የህይወታችንን መልክ ነው የሚያሳየንና ያንን ሁሉ መስመር ውስጥ የሚያስገባ ነገር ነውና እግዚአብሔር አምላክ ይርዳን፣ ይርዳን። እግዚአብሔር ዓለሙን ሁሉ እንዲሁ የወደደ በቃ ስለ መልካም ስራችን ሳይሆን እንዲሁ ወዷልና ነው በቃ የሚለውና እግዚአብሔር አምላክ ይባረክ። ጌታ ይባርክሽ ታሪኳይ፣ ጌታ ጸጋውን ያብዛልሽ። ጻፊ ጻፊ፣ አሁንም ጨምሪ ብዢ። እግዚአብሔር ይመስገን። ሌሎች ወገኖች ስማችሁን ያልሰጣችሁን የተዘጋጃችሁ ካላችሁ ስማችሁን ስጡን። እሺ፣ ከሌለ እህቴ ትዕግስት ቅድም በግጥም የጻፈችውን በአንድ አጠር ባለ ዝማሬ ባዝማች ሐሳቡን እለዋለሁኝ። እውነት ያጥማትና ረሃብ ውስጣችን ሊኖር ይገባል ሁል ጊዜ እና እግዚአብሔር ደግሞ ደግ ነው። የተጠማ ቢኖር ወደ እኔ ይምጣ ብሏል። በቃ ሸክም የከበደበት ወደ እኔ ይምጣ። ጌታ ሊያሳርፈን፣ ሊያረካን፣ እፎይ ሊያሰኘን ይሄንን ብሎናልና እኛ ስራችን መጠማት ይሆናል። እግዚአብሔር ደግሞ ይሞላል። የቀደሙት አባቶቻችን ከራሳቸው የሆነ ብርታት አልነበረም፣ ግን ከእግዚአብሔር በኃይልና በብርታት አይደለም እንዳለ ጌታ በመንፈሴ ነው እንዳለ ማለት ነው። ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄ ነው። ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄው ነው። ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄው ነው። ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄው ነው። ሞገስ ካገኘሁኝ በፊትህ ለምኜ እንድቀበል ከፈቀድክ አንድ ጥያቄ ነው እኔ ያለኝ፣ ጌታዬ ክብርህን አሳየኝ። ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄው ነው። ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄው ነው። ክብርህን ያዩ አባቶቼ ላንተ የኖሩትን ኑሮ አይቼ እየዋለ ያደር የጠማኝ ክብርህ ጌታዬ የራበኝ። ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄው ነው። ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄው ነው። ምን አይነት እሳት ነው ሙሴ ያየው? ምን አይነት ብርሃን ነው ጳውሎስ ያየው? ምንድነው ጌታዬ የነካቸው ላንተ እንዲኖሩ ያረጋቸው? ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄው ነው። ክብርህን አይ ዘንድ እሻለሁ፣ ረሃቤ ጥማቴ ይሄው ነው። እኔም ልወቅ ዛሬ ላውቅህ እንደሚገባኝ በፊት ልስገድልህ ክብርህን ጌታ አሳየኝ። ክብርህን አይቶ እንደነበረ የሚቀር ማነው? ብርሃንን አይቶ የማይሰግድልህስ ማነው? ክብርህን አይቶ እንደነበረ የሚቀር ማነው? ብርሃንን አይቶ የማይሰግድልህስ ማነው? ክብር ለእግዚአብሔር ለአምላካችን ይሁን። ትዕግስትዬ ግቢና አሜን የሚለውን ባለፈው ሊደገም የነበረ ነው። ቀጥይ፣ ተባረኪ።
እሺ የልዬ ተባረኩልኝ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። አሁንም ከዚህ የበለጠ አነበዋለሁ። አሚን በያሉ አሚን በሌለበት እነሱ ተልቀው ገነው በታዩበት እግዚአብሔርን አባረው ሰው ባነገሱበት በቃሉ ነግደው ተትረፍርፈውበት አሚን በያሉኝ ከየት ላምጣው አሚንን እነሱን አይቼ ሳላይ ኢየሱስን። አሚን አይፈልግም ቆስቋሺ ነጋሪ ከውስጥ የሚፈልቅ ነው የሚጠግን ሰሪ ገንፍሎ የሚወጣ እንባን የሚያመጣ አሚን ኢየሱስ ነው ነፃ የሚያወጣ። አሚን በያሉኝ አሚን በሌለበት ግርግር ጩኸቱ በዛ በታየበት ጠረኑ ርቆ ሽታው በሌለበት ስሙ ተደብቆ እነሱ በላቁበት አሚን በያሉኝ ስም ሳይጠራ ያንተ ክብር ሳይሆን ሌላ እየተወራ እንዴት አሚን ልበል አሚንን ሳላገኝ ደግሞ ይባስ ብለው ከኔም ቢሰርቁብኝ አሚን በይሉኛል አሚንን ሳይሰጡኝ። አሚን ልመና ነው፣ አሚን ምስጋና ነው፣ ከልባችን ፈልቆ ምላስ የሚያወራው አሚን ምልጃችን ነው፣ አሚን መጽናኛችን የምናረጋግጥበት ከአምላካችን ጋራ የምንገናኝበት ያደረገልንን የምናትምበት። አትበሉኝ ዳግም አሚን በይ ብላችሁ አሚን የሚያሰኘውን እደጅ አስቀምጣችሁ የአምላኬን ክብር በሰው ተክታችሁ አሚን በይ አትበሉኝ ይቅርብኝ ላይ ጠቅመኝ ሰብስቤ ወስጄ ህይወትን ላይ ሰጠኝ። ተባረክልኝ ያይልዬ።
አሜን አሜን። ትዕግስትዬ እግዚአብሔር አምላክ ይባርክሽ። በጣም አስደናቂ ግጥም ነው በእውነት ክብር ለእግዚአብሔር ይሁን። በእውነት ተባረኪልን እህታችን፣ ያብዛልሽ፣ ጨምርልሽ፣ ተትረፍረፊ። ክብር ለእግዚአብሔር ይሁን። እስቲ ሌላ የተዘጋጀ ወገኖች
ጌታ ብርክ ያድርግሽ፣ ያብዛልሽ፣ ያፍስስላችሁ። ሁላችሁም ተባረኩ። በመስማት እባረካለሁ ምንም እንኳን ባልሰነብር። ተባረኩ። አለሁ ማማ ምህረት ነኝ።
እሺ ማማ መሰረት እግዚአብሔር ይባርኮት፣ ተባረኩልን። እግዚአብሔር ይመስገን። እስቲ ሌላ የተዘጋጀ ሰው ካለ ድምጻችሁን አሰሙን። ከሌለ ቀጥይ ትዕግስቴ፣ ያሁኑን ድገሚልን አሜን የሚለውን።
እሺ እያልይ ልሰማለሁ።
አዎ ተሰማለሽ።
አሜን በያሉኝ አሜን በሌለበት እነሱ ተልቀው ገነው በታዩበት እግዜርን አባረው ሰው ባነገሱበት በቃሉ ነግደው ተትረፍርፈውበት አሜን በያሉኝ ኬላ አምጣው አሜንን እነሱን አይቼ ሳላይ ኢየሱስን። አሚን አይፈልግም ቆስቋሺ ነጋሪ ከውስጥ የሚፈልቅ ነው የሚጠግን ሰሪ ገንፍሎ የሚወጣ እንባን የሚያመጣ አሚን ኢየሱስ ነው ነፃ የሚያወጣ። አሚን በያሉኝ አሚን በሌለበት ግርግር ጩኸቱ በዛ በታየበት ጠረኑ ርቆ ሽታው በሌለበት ስሙ ተደብቆ እነሱ በላቁበት አሚን በያሉኝ ስምህ ሳይጠራ ያንተ ክብር ሳይሆን ሌላ እየተወራ እንዴት አሚን ልበል አሚንን ሳላገኝ ደግሞ ይባስ ብለው ከኔም ቢሰርቁብኝ አሚን በይሉኛል አሚንን ሳይሰጡኝ። አሚን ልመና ነው፣ አሚን ምስጋና ነው፣ ከልባችን ፈልቆ ምላስ የሚያወራው። አሚን ምልጃችን ነው፣ አሚን መጽናኛችን የምናረጋግጥበት፣ ከአምላካችን ጋራ የምንገናኝበት፣ ያደረገልንን የምናትምበት። አትበሉኝ ዳግም አሚን በይ ብላችሁ አሚን የሚያሰኘውን እደጅ አስቀምጣችሁ የአምላኬን ክብር በሰው ተክታችሁ አሚን በይ አትበሉኝ ይቅርብኝ ላይ ጠቅመኝ ሰብስቤ ወስጄ ህይወትን ላይ ሰጠኝ። ተባረኩ።
አሜን አሜን። ትዕግስቴ እግዚአብሔር ይባርክሽ፣ ተባረኪልን። ክብር ለእግዚአብሔር ይሁን። Okay፣ ሌላ ጥቂት ደቂቃዎች አሉን። አንድ ሰው ልቀበል እችላለሁ ካለ። እሺ፣ ሰው ከሌለ አንድ ግጥም አነብና እግዚአብሔር ይመስገን ስለሰጠን ጊዜ ሁሉ። በእውነት በጣም ግሩም ግሩም ጥቂት ሰው ነው ያቀረበው፣ ግን በጣም አስደናቂ መልእክቶች ናቸው ከመጀመሪያ ጀምሮ የምንሰማቸው። እግዚአብሔር በቃ ልብ እንድንል ይርዳን። ክብር ለእግዚአብሔር ይሁን። እውነት ይላል። እውነት የምትለውን ግጥም አነባለሁ። ምንም እንደሌለ ነገሩ የአደባባይ ሚስጥሩ እውነት በውሸት ተውጦ ጻድቅ አፉን ዘግቶ ተረግጦ ለጊዜው ቢመስልም ፍትህ የተጓደለ በቅንነት የሚፈርድ ዳኛ እንደሌለ አባይ እንደ ታማኝ ተቆጥሮ የዋህ ተሽቀንጥሮ ተጥሎ ሁሉ ታዝቦ ሲያልፈው በምላሱ ጅራፍ ሲገርፈው ተንኮል በጥበብ ኃይል ተጠቦ ሸር ባማረ ቃል ተውቦ ትላንት በእግዚአብሔር ስም ምሎ ያቆመው ዛሬ በእግዚአብሔር ስም ምሎ ሲያፈርሰው ቅንነትን ጥሎ አፉ ውሸት ለምዶ ከእግዚአብሔር ይልቅ ልቡ ተድላን ወዶ ማን ይመነው ማንስ ይስማው ተጠግቶ ሐሰተኛው ሰፍቶ ለብሶ የውሸት ድሪቶ እውነተኛውን ሰው ሊያጠቃ አድፍጦ ከከንፈሩ በታች የእባብ መርዝ አስቀምጦ እውነት የተባለ ጠፍቶ ከአፋቸው የከፈቱት መቃብር ሆኖ ጉሮሯቸው። ሌላው ወገን ማመቻመቻ አይሆንለት ማስመሰሉ ጥቁሩን ነጭ ነጩን ጥቁር ብሎ ማታለሉ የሆነውን ሆኖ ሊሞት የቆረጠ ላመነበት እውነት ለቆመለት የተሰጠ ግራ ገብቶት በጥያቄ ውስጡ ሞልቶ ጎኑ ያለው ሲቀባጥር ሰውን ፈርቶ ደከመች ሰለለች እየከሳች ሄደች ሐሰት ቦታን ይዛ እውነት መነመነች። ሟችም እንደሆነች ንገሩኝ ልስማው እምባዬን አፍስሼ ቁርጤን ልወቀው ብቻዬን መቅረቴ ስለ እውነት ምነዋ አርነትን ያውጣት መስክሮ ስራዋ ብሎ ጻድቅ በግፍ መከራን ሲቀበል ብድራቱን አይቶ ሲሸከም ያን መስቀል እንዳለው ተረድቶ በአምላኩ ዘንድ ዋጋ በትዕግስት ተቀምጦ በጸሎት ሲተጋ የሚጠባበቀው ጌታ በድንገት ይመጣል። ድንቅ አርጎ እጆቹን ባፉ ላይ ያስጭናል። ተዳፍና ዳግመኛ እንደማትወጣ ተቀብራ የምትቀር የማትታይ ተገልጣ እርም አውጥተውላት እንደተለዩት ከቶም ማያገኟት የማትኖር በሕይወት እውነት ትመስላለች የምትቀር ሞታ ብዙ ቀኖች ሲያልፉ ሲያልፍ ብዙ ማታ ልትሞት አትችልም ዘላለም ነው ዘሯ በሕይወት መንገድ ላይ የጠለቀው ስሯ። ምድርን ቆፍረው አጥልቀው ቢቀብሯት ወደ ሰማይ ሰደው አምጥቀው ቢልኳት ከቶ አትጠፋም ፈርሳ አፈር ሆና ነፋስ አይወስዳትም አትሆንም ደመና የእውነት መሰረቷ ዘላለም ነውና። ለዚህ ነው የሞቱትና ሰማዕታቱ የነፍስን ያህል ዋጋ ከፍለው ያለፉቱ። በስሙ በክብሩ በዝናው ጨክኖ በጽድቅ እየኖረ ዓለምን ኮንኖ ቁረጡት አንገቴን ለዩት ከኔ ራሴን እውነትን ከምክድ እመርጣለሁ ሞቴን። ለጊዜው ቢጠፋ ለአውሬም ቢጣል በትንሳኤው ጉልበት ዳግም ይነሳል። በግፍ ወህኒ ልውረድ የፍጥኝ ታስሬ መከራን ልቀበል እውነት ተናግሬ።
በኮንቴነር ልጣል በሌሊቱ ቁር ብርድ በፀሐይ ቃጠሎ በግርፋት ይቁሰል ስጋዬ ተተልትሎ በዘይት ይጠበስ ይንገብገብ አካሌ ሚዛኑ ይደፋል ክብሩ የአክሊሌ። በአምላኬ ትእዛዝ ላይ ሕግን እጥሳለሁ፣ ያለኝን አድርጌ ብሞትም ሞታለሁ። እሸከመዋለሁ ከሆነ መስቀሌ ፈቃዱ ነውና ኢየሱስን መምሰሌ። ብዙዎችን ልከተል መች ተጠራሁና የተመደበልኝ ቀጭኑ ጎዳና። የሚመርም ቢሆን ጠጣለሁ ያን ጽዋ የክብር ሞት ልሙት ለእውነት ልሰዋ። ይሄ ካልሆነማ ምኑ ላይ ነው ታዲያ ራሴን መካዴ እየተመላለስኩ በገዛ መንገዴ። ምን ያስቀባጥራል ላይ ቀር ተሰውሮ እውነት በምድር ውስጥ ከ3 ቀን በላይ ላያድር ተቀብሮ ብለው ከእግዚአብሔር ጋር አድርገው መሐላ ፈቅደው አንገታቸው በካራ እንዲቀላ በገዛ ፍቃዱ ሊሞት ተዘቅዝቆ አርነት አውጪውን የእውነትን ቃል አውቆ ዋጋ ላለመክፈል ፈርቶ ሳይቀባጥር ፊት ለፊት ተጋፍጦ አምላኩን ሊያከብር በአንደበቱ ላይ ነገሩን አጣፍጦ እውነትን ላይ ቀይጥ ላይ ክደው ሸምጦ ሰውም ለምስክር ሁኔታም ዋስ ሆኖ ለሐሰት ጥብቅና ሲነሳ ወግኖ ምድርም ስትሞክር ልታስቀረው ውጣ የእውነት ወዳጇ እርሙን እንዲያወጣ ይሉኝታ አስቀዳሚ አባይ ቀባጣሪ ከእግዚአብሔር ይልቅ ሰው አክባሪ ፈሪ ልበ ንጹሐንን በስውር ሊነድፉ ጸጋውን ሊገድሉ ሕይወቱን ሊያጠፉ እውነት ተናጋሪን ሁሉ ተጸየፈው በሰው የተጠላ ደፍሮ የሚገስጸው። እውነት አንድ ብቻዋን የላትም አጃቢ ቲፎዞ አራጋቢ ደጋፊ አጨብጫቢ። ስጋን እንጂ ነፍስን ለመግደል ላይችል ሰው የሰውን ዛቻ ቁጣ ይፈራል። ቁርጡን እወቅ ሕዝቤ፣ ቁርጡን እወቅ ልቤ፣ ይሄው ነው መንገዱ መሞት ወስኖ ነው ሕይወትን ሲወዱ። ክርክሩን ይዞ ከአምላኩ ጋራ ራሱ ለራሱ በራሱ እያወራ ምነው ዘንበል ቢል ኧረ እንዴት ዘገየ ሕያው እግዚአብሔር እየሰማ እያየ ብሎ ንግግሩን ገና ሳይጨርስ አመፀኛው ያምጽ እርኩሱም ይርከስ ጻድቁም ጽድቅ ያድርግ ቅዱሱ ይቀደስ የሚል ድምጽ ሰምቶ ልቡን አሳረፈ። ክርክሩን ትቶ ከክርስቶስ ጋር ራሱን አሰለፈ። ለሁሉ እንደ ስራው ዋጋውን ልከፍል እነሆ በቶሎ እመጣለሁ ብሏል። ስለዚህ አመፀኛው ያምጽ እርኩሱም ይርከስ ጻድቁም ጽድቅ ያድርግ ቅዱሱ ይቀደስ ለሁሉ እንደ ስራው ዋጋውን ልከፍል እነሆ በቶሎ እመጣለሁ ብሏል። አሜን። ማራናታ፣ ኢየሱስ ይመጣል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በእውነት መንገድ እንድንሄድ እውነትን ይዘን እንድንቆም ከአመፀኞች ጋር አብረን እንዳንሆን ይርዳን፣ ጸጋውን ያብዛልን። የሰማናቸውን ሁሉ በልቦናችን ያኑርልን፣ ህይወት ያድርግልን። ክብር ለእግዚአብሔር ይሁን። የተካፈላችሁ እህቴ ብርቅነሽ፣ እህቴ ትዕግስት፣ ወንድሜ በጋሻው፣ እህቴ ታሪኳ፣ ቁጭ ብላችሁ ደግሞ ስታዳምጡ የነበራችሁ ወገኖች ሁላችሁም እግዚአብሔር አምላክ ይባርካችሁ። እኔንም ከእናንተ ጋር አብሮ ይባርከኝ። ተባረኩ። ክብሩ ምስጋናውም ለጸጋው ባለቤት ይሁንለት። እግዚአብሔር እናመሰግናለን። ጌታ ይመስገን። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን። የረዳህን አባት በእውነት ስምህ ይባረክ። እግዚአብሔር የዘላለም አምላክ አንተን እናመሰግናለን፣ ድምፅህን በማለዳ ስላሰማህን። በአንድም በሌላም የምትናገረው ጌታ ዛሬ ተናግረህናል። እግዚአብሔር አምላክ ሆይ እግዚአብሔር አባት በጌታ በኢየሱስ ክርስቶስ ስም በህይወት የምንኖርበት ያንተ መንፈስ ያንተ ጸጋ አሁንም በእያንዳንዳችን ላይ ይሁን። ስለ ሁሉ ነገር አንተ ተባረክ። የቀረውን ጊዜ በዚህ መስመር ላይ የሚካሄደውን ሁሉ ፕሮግራም አንተ ባርክ። በመገኘት አሁንም እግዚአብሔር ሆይ በእውነት ደስ አሰኛን። ስለ ሁሉ ከፍ በል በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ተባረኩ ወገኖቼ። አዎ ሰብልዬ ካለሽ ድምጽሽን አሰሚኝ። ተባረኪ እህቴ።
ሰላም ላንቺ ይሁን። እንዴት ነሽ? የጌታ ሰላምና ጸጋ ይብዛልሽ።
አሜን።